አሚን መልቲሚዲያ ፕሮዳክሽን።
ዶክተር ኑሰይባ ልብ አንጠልጣይ ታሪክ። ደራሲ ሂባ፣ ተራኪ ረዚቃ ሙሐመድ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰባችን እንድትሆኑ በአክብሮት እንጠይቃለን። ኑሰይባ፣ እኔ እብድ አይደለሁም። ኑሰይባ፣ ወላሂ አላህ ሻሂዴ ነው፣ እኔ አላበድኩም። እህቴ ቆይ አታምኚኝም? ኑሰይባ፣ እንዳይወስዱኝ ከልኪያቸው። ኑሰይባ፣ ኑሰይባ። ሁሌም ጭንቅላቴ ውስጥ የሚያቃጭለው የወንድሜ ድምፅ ነበር። አላህ ይዘንለትና ዛሬ ከሞተ 7 ዓመቱ ነው። የዛን ቀን እንደዛ እየጮኸ ሲጠራኝ እሱን የማስቀረት አቅም ኖሮኝ ባስቀረው ኑሮ በጣም ደስ ይለኝ ነበር። ግን ምንም ላደርግለት አልቻልኩም። ከንቱ ነኝ። አሁን ከንቱ ነበርኩ። ነገር ግን ወንድሜ ላይ የደረሰው ዳግም ማንኛውም ሰው ላይ እንዲደርስ አልፈቅድም። አዎ ኢንሻአላህ አልፈቅድም። ኑሰይባ እባላለሁ። ወይ ይቅርታ፣ የማዕረግ ስሜን ረሳሁት። ዶክተር ኑሰይባ እባላለሁ። ለቤተሰቦቼ ሁለተኛዋና የመጨረሻዋ ልጅ ስሆን አላህ ይዘንለትና አንድ ታላቅ ወንድምም ነበረኝ። አሁን ወደ አኼራ ወደማይቀርበት መንደር ተሰናብቶን ሄዷል። ወንድሜ በሕይወት እያለ በጣም የሚያስጠሉ ባህሪ ነበረው። ይጠጣል፣ ይቅማል፣ ያጨሳል፣ አልፎ ተርፎ ሐሽሽም ሳይቀር ይጠቀም ነበር። የዚህ ሁሉ መንስኤ ደግሞ እነዛ ስራ ፈትና ዱርዬ ጓደኞቹ ናቸው ብዬ አስባለሁ። አራት ጓደኞች አሉት። ከአራቱ ሶስቱ ደግሞ ካፊሮች ሲሆኑ ወንድሜ አንድ ሌላ ጓደኛ ብቻ ነበሩ ሙስሊሞቹ። ወንድሜና ሙስሊሙ የወንድሜ ጓደኛ አብሮ አደግ ናቸው። ሁለቱም የራሳቸው የግል ስራ አላቸው። እንዲሁም ኪታቦችና ቁርአንንም ጭምር አብረው ቀርተዋል። ባይገርማችሁ ወንድሜ ሐፊዝ ነበር። እኔን ራሱ ነበር የሚያስቀራኝ። ነገር ግን ምን ያደርጋል፣ ሁሉም ነገር ነበር ሆኖ ቀረ። ቁርአን ማሐፈዙም ሆነ ኪታብ መቅራቱ እሱን ከጥፋት ሊያድነው አልቻለም። በአንድ ግለሰብ ሕይወት ላይ የጓደኛ ተጽዕኖ እጅግ ከፍተኛ ነው። ምናልባትም ከወላጆች ቀጥሎ ትልቁን አሻራ ማሳረፍ የሚችለው ጓደኛ ነው። መልካም ጓደኛ የያዘ ሰው ወደ ላይ ከፍ ይላል። ከመጥፎ ጓደኛ የተጓደኘም በጓደኝነቱ ሳቢያ መቀመቅ ይወርዳል። በተለይ አሁን አሁን ፈሳድ በተንሰራፋበትና መልካም ነገር በታመቀበት ሁኔታ የመጥፎ ጓደኛ መዘዝ የበለጠ አደገኛ እየሆነ ሄዷል። ነቢያችን ዓለይሂ ሰላቱ ወሰላም መልካም ጓደኛንና መጥፎ ጓደኛን ሲወስፉ እንዲህ ብለዋል። የመልካም ጓደኛ ምሳሌ ልክ እንደ ሽቶ ነጋዴ ነው። የሽቶ ነጋዴው ባይቀባህ እንኳ መዓዛው ያውድሃል። የመጥፎ ጓደኛ ምሳሌ ደግሞ ልክ እንደ ብረት ቀጥቃጭ መናፍ ነው። ቃኔታው ባያገኝህ እንኳን ሽታው ያገኝሃል። አዎ፣ ስንቱ ነው በመጥፎ ጓደኛው ሳቢያ ሕይወቱ የተበላሸበት? ስንቱ ነው በእኩይ ጓደኛው ሳቢያ ወድቆ የቀረው? ስንቱስ ነው በምግባረ ብልሹ ጓደኛው ሳቢያ ዝሙት ላይ ወደቀውና በዛው ሴሰኛ የሆነው? ስንቱ ነው በሱሰኛ ጓደኛው ሳቢያ የሜት፣ የሲጋራ፣ የመጠጥ፣ የእጽ ወዘተ ሱሰኛ የሆነውና መመለስ ያቃተው? ስንቱስ ነው በብልሹ ጓደኛው ምክንያት ለቤተሰብና ለማህበረሰብ ጸር የሆነው? ለመሆኑ ብዙዎቹ ታዳጊዎች ሲጋራ ማቡነን፣ ሺሻ መማግን፣ አልኮል መጠቀምን፣ እጽ መውሰድን፣ post pill መቃምን፣ ውርጃ ማስደረግን ወዘተ ከወላጆቻቸው ወይም በትምህርት ቤት ግቢ ውስጥ የተማሩ ይመስላችኋል? አይደለም። እነዚህ ሁሉ መቀመቅ ውስጥ የገቡት በጓደኞቻቸው ተጽዕኖና ግፊት ነው። ነገር ግን እነዚህ ሁሉ ሲነቁ ራሳቸውን የሚያገኙት ከማይወጡበት አዘቅት ውስጥ ሆኖ ነው። ይህም ራሳቸውን እንዲወቅሱ፣ ለራሳቸው የሚኖራቸውን ክብር እንዲወርድና ብሎም ራሳቸውን እንዲጥሉ፣ የኋላ ኋላም በራሳቸው ላይ የበዳይነት ታፔላን እንዲለጥፉ ያስገድዳቸዋል። ወንድሜ ላይም ደርሶ የነበረው ነገር በቃ ይሄ ነበር። ከዕለታት በአንዱ ቀን የዚህ መጥፎና ከንቱ ስራው ወሬ ባባ ጋ ደረሰ።
ባባ በባህሪው ሱሰኛ ሰው አብዝቶ በጣም ነው የሚጠላው። እናም ወንድሜንና ሙስሊሙን የወንድሜን ጓደኛ ዳግም ወደዚህ ዓለም እንዳይመለሱ በጣም ብዙ የምክርና የቁጣ ናዳ ወረደባቸው። እነሱም ዳግም ተመልሰው እንደዚህ አይነት ተግባር ላይተገብሩ ቃል ገብተው መስተካከል ጀመሩ። የወንድሜ ጓደኛ ምክንያቱ ግልጽ ባይሆንልኝም ሀገሪቷን ለቆ ሌላ ሀገር መኖር ጀምሯል። ወንድሜም እንዴት እንደሆነ ባላውቅም ከ2 ወር በኋላ ዳግም ወደዛ ዓለም መቀላቀሉን አንድ ሰው ለባባ አሳወቀው። የዛን ቀን ነበር ለመጀመሪያ ጊዜ ወንድሜን ያጣሁት። ወንድሜ ማታ አምሽቶ ወደ ቤት ሲገባ ባባ ቤቱን ለቆ እንዲወጣና ዳግም ተመልሶ ወደኛ ቤት እንዳይመጣ አስጠንቅቆ ከቤት አባረረው። እኔና ኡሚ ብንለምነውም ምንም ሊሰማን አልቻለም ነበር። ወንድሜም ምንም አማራጭ ስላልነበረው ምንም ነገር ትንፍሽ ሳይል ቤቱን ለቆ ወጣ። ለ5 ወራት ያህል ወንድሜ ይኑር ይሙት ምንም የምናውቀው ነገር አልነበረም። የዛን ሰሞን ደግሞ በጣም ናፍቆኛል። ትምህርት ቤት ስሄድም ሆነ ስመለስ መንገድ ላይ ድንገት ካየሁት በሚል ድሮ አንገቴን ደፍቼ የሚሄደዋ ልጅ አሁን ሰዎች ላይ እያፈጠጥኩና ጭንቅላቴን ወዲህ ወዲያ እያዟዟርኩ ነው የምጓዘው። እንደውም ከዕለታት በአንዱ ቀን አንድ ልጅ ወንድሜን መስሎኝ ሳፈጥበት፣ እንዴ sis ምን አስበሽ ነው? Fade አረግሽኝ እኮ፣ ቀይ የነበርኩት ልጅ በአንዴ ከሰል አስመሰልሽኝ። በይ በይ አሁን ሌላ ሰው fade ከማረግሽ በፊት ዓይንሽን ሰበር አርገሽ ሂጂ እሺ አለኝ። በእውነቱ በጣም ነበር ፈታ ያደረገኝ። ለምን እንደሆነ ታውቃላችሁ? ልጁ በጣም ጥቁር ነበር። እንደውም እርግጠኛ ነኝ ከሌሊቱ 8 ሰዓት ውጪ ላይ ፊቴ ብቆም ኖሮ ከጨለማው ላይ ይቻለውም ነበር። እና ወንድሜ ከ5 ወር በኋላ ቤት መጣ። እኔና ኡሚ በጣም ደስ እያለን ነበር። ግን ባባ ለምን መጣህ ብሎ በጣም ጮኸበት። ወንድሜም አጥፍቻለሁ ባባ ይቅር በለኝ ብሎ እግሩ ላይ ወድቆ ይቅርታ ጠየቀው። ባባም ተናዶ ነው እንጂ በሱ የሚጨክን አንጀት የለውምና ይቅርታ አድርጎለት አልሐምዱሊላህ ወንድሜ ዳግም ከቤተሰቦቹ ጋር አብሮ መኖር ጀመረ። ወንድሜ ወደ ቤት ከተመለሰ በኋላ ጸባዩ በጣም ተቀይሯል። ብዙ ጊዜውን የሚያሳልፈው ክፍል ውስጥ ብቻውን በላዩ ላይ ቆልፎ በመቀመጥ ነበር። እንደ በፊቱ መሳቅ መጫወትም ከኛ ጋር ማውራትም አቁሟል። አረ ሌላው ቀርቶ እኔን ቁርአን ማስቀራትም ትቷል። በቃ ምን ልበላችሁ፣ በአጠቃላይ ዝምታ አብዝቷል። ይህ አዲስ ያመጣው ባህሪ ደግሞ እኛም በጣም እያሰጋን ያለው። አንድ ቀን ማታ ምናልባት ካናገረኝ በሚል ወደ ክፍሉ አመራውና በሩን ላንኳኳ ስል በሩ ክፍት ነበር። ዝም ብዬ ወደ ውስጥ ስገባ ወንድሜ ግን በክፍሉ ውስጥ አልነበረም። ምናልባት ውጭ ለመናፈስ ወጥቶ ከሆነ ብዬም ወደ ውጭ ልወጣ ስል ኑሲ የሚል ድምፅ ከክፍል ውስጥ ተሰማኝ። ተመልሼ ድምፁን ወደምሰማበት አቅጣጫ መራው። ግን ቦታው ላይ ማንም አልነበረም። አውዙ ቢላህ አመሳስሎብኝ ይሆናል ብዬ አሁንም ልወጣ ስል በድጋሚ ኑሲ እዚህ ነኝ የሚል ድምፅ ሰማው። ድምፁ የሚወጣው ከወንድሜ አልጋ ስር ስለነበር ቶሎ በእግሬ በርከክ ብዬ ጭንቅላቴን ወደ መሬት ዝቅ አድርጌ ስመለከት ያየሁትን ማመን አቃተኝ። ወንድሜ አልጋው ስር ተኮማትሮ ተኝቶ ለጉድ ይንቀጠቀጣል። በጣም ከመደንገጤ የተነሳ ላደርግ የቻልኩት ነገር ኡሚ ባባ ብዬ መጮህ ብቻ ነበር። ኡሚና ባባ ወዲያውኑ ነበር የመጡት። ከዛም ከአልጋው ስር አውጥተው ያረጋጉት ጀመር። እሱ ግን ምንም መረጋጋት አልቻለም ነበር። በጣም ይንቀጠቀጣል፣ ያለቅሳል። በቃ በጣም ግራ የሚያጋባ ነገር ውስጥ ነበር የነበረው። ባባ ቁርአን ቀርቶለት ከብዙ ሙከራ በኋላ አረጋግተውት እንዲተኛ ተደረገ። ለአንድ ሳምንት ያህል ወንድሜ በዚህ ሁኔታ ነበር እየኖረ የነበረው። ከዕለታት በአንደኛው ቀን ታዲያ እኔ ትምህርት ቤት ሄጄ ስመለስ ከቤታችን ፊት ለፊት አንድ አምቡላንስ ቆማ ተመለከትኩ። ምን እንደተፈጠረ ለማወቅ ሩጬ ወደ ግቢ ስገባ ማማ ጭንቅላቷ በፋሻ ተጠቅልሏል። እንደሆነች ስጠይቃት ወንድሜ በብርጭቆ እንደፈነከታት ነገረችኝ። በጣም ደነገጥኩ። እንዴ ኡሚ፣ ወንድሜ ምን ነክቶት ነው? እንዴት አንቺ ላይ እንዲህ ያደርጋል? አላውቅም ኑሲ፣ እኔ አላቅም ብላ ኡሚ ማልቀስ ጀመረች። በእርግጡም እሚዬን የሚያስለቅሳት የጭንቅላቷ መፈንከት ሳይሆን የልጇ ሁኔታ መሆኑን አሳምሬ ያውቃለሁ። አይ እናቶች ልዩ ፍጥረት ናቸው እኮ። ኡሚን አቅፌ እያረጋጋዋት ሳለሁ የሆኑ ሁለት ሰዎች የወንድሜን እጅ በቀኝና በግራ በኩል ይዘው በግድ እየጎተቱ ከቤት ያስወጡታል። እሱ ደግሞ አባዬ እንዲህ አታድርግ፣ ባባ እኔ እብድ አይደለሁም እያለ ይጮሃል። ሰማይ ምድሩ ተገለባበጠብኝ። ምን እየተፈጠረ እንደሆነ ምንም መረዳት አልቻልኩም። አባዬ ጋር ሮጬ ሄድኩና ባባ ወንድሜን ወዴት ነው የሚወስዱት? ባባ አስቆማቸው እንጂ ለምን ዝም ትላለህ? አንድ ነገር አድርግ ብዬ ማልቀስ ጀመርኩ። ባባ የሰጠኝ መልስ ግን የማይታመን ነበር። ተይ ልጄ ይሂድ፣ ወንድምሽ አብዷል ነበር ያለኝ። እስኪ ምን ላድርግ? አላበድም ብዬ እንዳልከራከር መቼም ሰው ጤነኛ ሆኖ የገዛ እናቱን በብርጭቆ አይፈነክትም። እሺ በቃ አብዷል ብዬም እንዳለ እንደዛ የሚሳሳልኝ ከራሱ አብልጦ ለኔ የሚያስብልኝ ውድና ብቸኛ ወንድሜ ነው። የማደርገው ግራ ገባኝ። በሐሳብ ተዋጥኩ። ከገባሁበት የሐሳብ ማዕበል አንድ ድምፅ ቀሰቀሰኝ። ኑሰይባ እህቴ፣ ወንድሜ ነበር የጠራኝ። ኑሰይባ እኔ እብድ አይደለሁም። ኑሰይባ ወላሂ አላህ ሻሂዴ ነው፣ እኔ አላበድኩም። እህቴ ቆይ አታምኚኝም? ኑሰይባ እንዳይወስዱኝ ከልካያቸው እንጂ። ኑሰይባ እንዲህ እየጮኸ አምቡላንስ ውስጥ አስገቡት። ይዘውት ሄዱ። ወንድሜ ፊት ለፊቴ አብዳሃል ተብሎ ወደ እብዶች ሐኪም ቤት ሲወሰድ ምንም ማድረግ ባለመቻሌ በጣም አዘንኩ። የትምህርት ቤት ቦርሳዬን በጀርባዬ እንደተሸከምኩ መሬት ላይ ቁጭ ብዬ ተንሰቅስቄ አለቀስኩ። እንዴትስ አልዘን? እንዴትስ አላልቅስ? አሁን አብዳሃል ተብሎ የተወሰደው ወንድሜ እኮ በአንድ ወቅት በጣም አምላኩን የሚፈራ፣ ቁርአን በቃሉ ያሐፈዘ፣ ብዙ ኪታቦችን የቀራ፣ ኢማን ያለው፣ እህቱ በመሆን የምኮራበት ምርጥ ወንድሜ ነበር። ታዲያ አበደ ሲሉኝ እንዴት አድርጌ አምኜ ልቀበል? እኔም ኡሚም ባባም ጭምር በጣም አዝነናል። ወንድሜን ወደ አእምሮ ሐኪም ቤት ከሸኘነው ዕለት አንስተን ምንም ደስታ የተባለ ነገር ቤታችን አልሰፈነም። ኡሚ ቀን ከሌት በወንድሜ ሁኔታ ታነባለች። ብዙ ጊዜ የሌይል ሰላት እየሰገደችም አላህ አፊያ ያደርገው ዘንድ ዱዓ ታደርግለታለች። በአንዱ ቀን ጠዋት ላይ kitchen ቁርስ እያዘጋጀው ሳለ የውጭው በራችን ተንኳኳ። ለመክፈት ከቤት ስወጣ ኡሚ ውጭ ግቢ ውስጥ አበቦችን ውሃ እያጠጣች ስለነበረች ቀድማኝ በሩን ከፈተችው። ማን እንደመጣ ለማወቅ እኔም ወደ በሩ መጠጋት ጀመርኩ። ኡሚ ጋር ደርሼ ኡሚ ማን የመጣው ብዬ ጠየኳት። መንገድ ልቀቂ ብቻ ነበር ያለችኝ። ግራ ቢገባኝም ምንም ሳልናገር ከበሩ ፊት ለፊት ዞር ብዬ ቆምኩና የሚፈጠረውን መመልከት ጀመርኩ። የሆኑ የማላቃቸው ሰዎች የሆነ ነገር ተሸክመው ወደ ውስጥ ማስገባት ጀመሩ። እነዛ የማላቃቸው ሰዎች የወንድሜን ጀናዛ ነበር ተሸክመው ያመጡት። እንደ ነገሩ ከሆነ ወንድሜን ራሱ አጥፍቶ ነው የሞተው። የዛን ቀን የሆነውን እንኳ መናገርም ማሰብም ራሱ አልፈልግም። ግን አልሐምዱሊላህ አሁን ላይ ሁላችንም ሶብረናል። በተለይ ኡሚ ምን አይነት ትዕግስት አላህ እንዳደላት አላውቅም፣ ግን ወላህ በጣም ጠንካራ ናት። እውነት ለመናገር ምርጧ ሞዴሌ ራሱ ኡሚ እናቴ ናት። እና እላችኋለሁ ወንድሜ ከሞተበት ጊዜ አንስቼ ነበር የአእምሮ ዶክተር ለመሆን የወሰንኩት። በሰዓቱ በውሳኔ ባባና ኡሚ ፈቃደኛ ባይሆኑም እኔ ግን እነሱን ለማሳመን ብዙ ጥረት አደረግኩኝ። አሁን በጊዜ ሂደት በስተመጨረሻ እነሱም ተስማምተው እነሆ ዛሬ በሳይካትሪስትነት መስራት ከጀመርኩ 2 ዓመታትን አስቆጥሬያለሁ። ስራዬን በጣም ነው የምወደው። አንድ የአእምሮ ህመምተኛ ባገገመ ቁጥር ዳግም ወንድሜን ያገኘው ያህል ትልቅ ደስታን ይሰጠኛል።
በአሁን ሰዓት ብዙ የአእምሮ ህመምተኞችን እንከባከባለሁ። እንዲሁም የስነ ልቦና ችግር ላለባቸው ሰዎች ነፃ የምክር አገልግሎትንም አቀርባለሁ። ዛሬ ኸሚስ ስለሆነ ጾመኛ ነኝ። ሌሎች የስራ ባልደረቦቼ ምሳ ለመብላት ስለወጡ ሆስፒታል ውስጥ ዞር ዞር ብዬ ታማሚዎችን ለመጎብኘት ወሰንኩና ጉብኝቴን ከሙስአብ ክፍል ጀመርኩ። ሙስአብ ማለት የ7 ዓመት ህፃን ልጅ ሲሆን የኦቲዝም በሽታ ተጠቂ ነው። እስኪ በዚሁ አጋጣሚ ስለ ኦቲዝም በሽታ ትንሽ ጀባ ልበላችሁ። ኦቲዝም ማለት በህፃናት ላይ የነርቭና የእድገት ክትትል ላይ ከፍተኛ ችግር የሚፈጥር ሲሆን የልጆችን ከሰው ጋር የመግባባትና የአረዳድ ሁኔታን በመጉዳት ከሰዎች ጋር ተቀላቅለው መኖር እንዳይችሉ ሊያደርጋቸው ይችላል። አላህ ይጠብቀንና የኦቲዝም መድኃኒት እስካሁን ባይገኝም ምልክቶቹን ለመቆጣጠር የተወሰኑ መድኃኒቶች አሉ። Antidepressant እና antipsychotic ን እንደ ምሳሌ መውሰድ እንችላለን። አሁን ሙስአብ ወዳለበት ክፍል ደርሻለሁ። አሰላሙ አለይኩም ሙስአቤ። ዞር ብሎ አይቶኝ ምንም ሳይናገር ወደ ስራው ተመለሰ። ፈገግ አልኩና ምን እየሰራ እንደሆነ ጠጋ ብዬ መመልከት ጀመርኩ። በአንድ ወረቀት ላይ በትልቁ NASIBA ብሎ ጽፎ በተለያዩ ቀለሞች እያሽሞነሞነው ነበር። ሀ ከልቤ ፈገግ አልኩ። ማሻላ ሙስአቤ፣ ለእኔ ነበር እንዴ ስትጽፍ የነበረው? ጠየኩት። አይደለም ብሎ ወረቀቱን አንስቶ አልጋው ላይ ተቀመጠ። ሙስአብ ተናዶብኝ ቢሆን እንጂ እኔ ላይ እንዲህ አያኮርፍም ነበር። እሱን ለማናገር ስመጣ ሁሌም ቸኮሌት አመጣለት ነበር። አሁንም ልክ እንደ በፊቱ በኪሴ ይዤ ስለነበር አውጥቼ ሙስአብ ቸኮሌት አትፈልግም ብዬ አሳየሁት። ሙስአብም ቶሎ ከተቀመጠበት ተነስቶ ቸኮሌቱን ተቀበለኝና ወአለይኩም ሰላም ወራህመቱላሂ ወበረካቱሁ አለኝ። ፈገግ ብዬ ቅድም ስመጣ ለጠየቅኩ ሰላምታ ነው አሁን የምትመልስልኝ ስል ጠየቅኩት። አዎ ዛሬ እኮ በጠዋት እመጣለሁ ብለሽ ያልሽኝ ታዲያ ለምን ቆየሽ? ተቀየሜሽ ነበር እኮ አለኝ እየተንተባተበ። ወይ ሙስአቤ አፉ በለኝ፣ እኔ እኮ ስራ በዝቶብኝ ነው፣ ሁለተኛ የለመደኝም በቃ ብየው ትንሽ ካጫወትኩት በኋላ ሌሎች ታማሚዎችን ዘይሬ እስከ 11 ሰዓት ሆስፒታል ውስጥ ከቆየው በኋላ ወደ ቤት ገባው። ቤት ስደርስ ኡሚና አልፊያ ማለትም የቤታችን ኻዲም ለኢፍጣር የሚሆን ነገር አዘጋጅተው ስለጠበቁኝ ምንም ሳልሰራ ልብሴን ቀያይሬ ውዱ አድርጌ የኢፍጣር ሰዓት እስኪደርስ ቁርአን መቅራት ጀመርኩ። የመግሪብ አዛን ከወጣ በኋላ አፍጥረን ከሰገድን በኋላ ባባም ከመስጂድ ገብቶ ብዙ ከተጫወትን በኋላ ተኛን። ሶቤ ተነስቼ የፈጅር ሰላትን ከሰገድኩ በኋላ እንደ ልማዴ የስራ ሰዓት እስኪደርስ በዚክርና በቁርአን ነፍስያዬን ወደ ጌታዋ ማስጠጋት ጀመርኩ። ልክ 11 ሰዓት ሲሆን ረዴት ደወለችልኝ። ረዴት ማለት የስራ ባልደረባዬ ናት። አንድ ሆስፒታል ውስጥ ነው የምንሰራው። ስልኩን አንስቼ ሄሎ ረዱ፣ ደህና አደርሽ? ፈጣሪ ይመስገን የኔ ውድ፣ እንዴት አደርሽ? ደህና አልሐምዱሊላህ። ምን ነው በጠዋት ደወልሽ? በሰላም ነው ግን? ነሱዬ፣ አንድ የማማክርሽ ጉዳይ ነበረኝ። ሆስፒታል በጊዜ ነይ እሺ፣ እጠብቅሻለሁ። ደግሞ ባላንሴም ሊዘጋ ነው፣ በቃ ቻው ብላ የኔን መልስ እንኳን ሳትሰማ ተጣድፋ ጆሮዬ ላይ ደረገመችው። የሆነችውን ለማወቅ ስለጓጓው ጊዜ ሳላጠፋ ልብሴን ቀያይሬ ቁርሴን እንኳ በቅጡ ሳልበላ በችኮላ ከቤት ወጣሁ። ረዱ በሆስፒታሉ ካፌ ውስጥ ተቀምጣ እየጠበቀችኝ ነበር። ሰላም ከተባባልን በኋላ እንደዛ አጣድፋ በጠዋት እንደመጣ ያደረገችኝን ምክንያት ጠየኳት። ይኸውልሽ ኑሲ፣ እንዴት መሰለሽ፣ የሆኑ የኛ ጎረቤት ነበሩና ሙስሊሞች ናቸው። እኔም ቤተሰቤም አንድ ሴትና አራት ወንድ በአጠቃላይ አምስት ልጆች ብቻ እንዳሏቸው ነበር የምናውቀው። እና ባለፈው ሳምንት የመጨረሻው ልጃቸው ሰርግ ነበረ እና ጎረቤት ከመሆናችን አንጻር ከእማዬ ጋር አንዳንድ ስራ ለማገዝ ሄጄ ነበርና እማዬ በወሬ መሀል እኔ የአእምሮ ሕክምና ባለሙያ መሆኔን ነገርኳቸው። እናትየው ይህን ሲሰሙ በጣም ተደስተው ለብቻዬ ጠርተው አንድ የአእምሮ ታማሚ ልጅ ቤት ውስጥ እንዳላቸውና እኔ እንድረዳቸው ጠየቁኝ። ቆይ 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 አንዴ ረዱ፣ ታማሚዋ ስድስተኛ ልጃቸው ነች ማለት ነው? ግራ እየተጋባው ጠየኳት። አዎ ኑሲ፣ ደግሞ ያለችበት ሁኔታ በጣም የከፋ ነው። በዛ ላይ በጣም ትንሽዬ ልጅ ናት። በዛ ከተባለ እድሜዋ ከ17 እስከ 18 አይበልጥም። ሱብሃንአላህ፣ ግን እንዴት ለዚህ ደረጃ ትበቃለች? አረ እኔ በምን አውቄ ኑሲ፣ ብታይ እንዴት እንደምታሳዝን። ወደ ሆስፒታል አምጥቼ ሕክምና እንድትከታተል ለማድረግ በጣም ብዙ ጥሬያለሁ፣ ግን ቤተሰቦቿ አልፈቀዱልኝም። እንዴ ግን ለምን ረዱ? እንደነገሩኝ ከሆነ ከዚህ በፊት አንድ ሆስፒታል አስገብተዋት ራሷን ለማጥፋት እንደሞከረችና ከዚህ በኋላ ዳግም አምነው ወደ ሆስፒታል እንደማይልኳት ነው የነገሩኝ። እና አሁን ምን ይሻላል? ምን ይሻላል ነው የምትይው ረዱ? እኮ እሱን ላማክርሽ ፈልጌ አይደል እንዴ አንቺን መጥራቴ? የወልሽ ፋሚሊዋ የሆኑ በጣም ሀብታም ነገር ናቸውና አባቷ የሚፈልገው የግል ዶክተር ቤት አስመጥቶ እዛ ቤታቸው ውስጥ እንድትታከም ነው። አንዴ ረዱ፣ ታዲያ እኮ በጣም አሪፍ idea ነው። ለቤታቸውም በጣም ቅርብ ስለሆነ በደንብ ቀርበሽ ልትከታተያት ትችያለሽ። አይ ኑሲ፣ እንደምታስቢው ቀላል አይደለም። የማየን ጸባይ ታውቂው የለም? ለምን እንደሆነ ባላቅም እዛ ሆኜ ልጅቷን እንድንከባከባት አልፈቀደችልኝም። ለዛም ነው አንቺ በእኔ ቦታ ሆነሽ ይህንን ስራ እንድትሰሩ የፈለግኩት። ኑሲ ግን እባክሽ እምቢ እንዳትይኝ አለችኝ፣ እጆቼን በእጆቿ እየያዘቻቸው። ረዱ፣ እኔ እሺ ብልሽ ደስ ይለኛል፣ ነገር ግን ባባ የሚፈቅድልኝ አይመስለኝም። ሀቢብቲ፣ ለእሷ አሳስብሽ፣ መፍትሄ አናጣም። ስለ አንቺ ለልጅቷ ቤተሰቦች ነግሬያቸው ስለነበር አባትሽን የልጅቷ አባት እንዲያሳምናቸው እናደርጋለን። እሺ ግን ረዱ አላስጨረሰችኝም። ግን ምናምን ብሎ ነገር አይሰራም። በቃ አሁኑ የአባትሽን ስልክ ቁጥር ስጭኝና ለሀጅ አወል ልላክላቸው። ሀጅ አወል ደግሞ ማን ናቸው? ወይ አንቺ ደግሞ የልጅቷ አባት ናቸዋ። እሺ ብዬ ባባ የሚስማማ እየመሰለኝ ባይሆንም ሰበቡን ላድርስ በሚል የባባን ስልክ ቁጥር ለሀጅ አወል ላክንላቸው። ረዱ በጣም ጨንቋታል። አስሬ ወደ እኔ እየመጣች ኑሲ ግን አባትሽ እምቢ የሚሉ ይመስልሻል? ኑሲ አባትሽ አልደወሉም። ኑሲ ግን አባትሽ ቢሰሙ እንዴት ደስ እንደሚለኝ ልገልጽልሽ አልችልም እያለች ስታደርቀኝ ነው አለችው። ከጁምዓ ሰላት በኋላ ከረዱ ጋር ምሳ እየበላን ሳለ ስልክ ተደወለልኝ። ስልኬን ከኪሴ አውጥቼ የደዋዩን ማንነት ስመለከት ባባ ነበር። ቀና ብዬ ረዱን ባባ ደወለ አልኳት። አንሿ ምን ትጠብቂያለሽ? እሺ ብዬ እየፈራው አነሳሁት። አሰላሙ አለይኩም ባባ። ዋሊኩም ሰላም ኑሲ የኔ ውድ ልጅ እንዴት ነሽልኝ? አልሐምዱሊላህ ባባዬ፣ አንተስ እንዴት ነህ? ጀሊሉ ይመስገን የኔ ልጅ። እኔ ምልሽ ከሀጅ አወል ጋር አውርቼ ነበር። እስኪ ንገሪኝ ኑሰይባዬ፣ አንቺ ምን ወሰንሽ? ባባዬ እኔ አንተን ውሳኔ ለመተግበር ነው የወሰንኩት። አንተ ምን ወሰንክ አባቴ? አውቄው ነበር የኔ ልጅ፣ የአባቷን ውሳኔ አትቃረንም። ከሀጅ አወል ጋር የጁማ ሰላት አብረን ነበር የሰገድነው። በጣም ጥሩ ሰዎች ናቸው። ስለ ልጃቸው ሲያወጉኝ ደግሞ ወንድምሽን አስታወስኩኝ። የኔ ልጅ የኔ ልጅ ከአላህ በታች ለልጃቸው አንቺ በጣም ታስፈልጊያቸዋለሽ። ስለዚህ እኔ ፈቃደኛ ነኝ። ባባ እንዲህ ሲለኝ በጣም ነበር የተደሰትኩት። ወላሂ ባባ እሺ የምትል አልመሰለኝም ነበር። በጣም አመሰግናለሁ። ሽክረን ባባ ሀቢቢ አልኩት። የምን ምስጋና ነው ደግሞ? ከመች ጀምሮ ነው ልጅ አባቱን የሚያመሰግነው? በይ አሁን ቤት ገብቼ ለእናትሽ የሚያስፈልግሽን ነገር ታዘጋጅልሽ ዘንድ ላሳውቃት። አንቺም ከሆስፒታል ያለውን ነገር ጨርሽና ከነገ ጀምሮ እነ ሀጅ አወል ቤት ትሄጃለሽ አለኝ። እሺ ባባ እንዳልከኝ አደርጋለሁ። መርሐባ። አሰላሙ አለይኩም። ደህና ዋይ። ዋሊኩም ሰላም። ደህና ዋል ባባዬ። ስልኩን ዘግቼ ለረዱ ባባ ያለኝን ስነግራት በጣም ተደሰተች። ረዱ በባህሪያዋ ከልክ በላይ ስትደሰት ታለቅሳለች። ዛሬም በጣም ተደስታ ስለነበር አቅፋኝ ማልቀስ ጀመረች። እኔ ደግሞ በተፈጥሮዬ ሰው ሲያለቅስ አብሬ ማልቀስ እንጂ ማባበል የሚባል ነገር አልፈጠረብኝም። በቃ ምን ልበላችሁ፣ ተቃቅፈን ሰው እንደሞተበት ሰው እሪ ብለን ማልቀስ ጀመርን። በመሃል ግን እናንተ እብድ የእብድ ሐኪሞች የሚል ድምፅ ሰማንና ሁለታችንም በጉንጫችን ላይ ያለውን እንባ እያበስን ፈገግ አልንለት። የመጣው ዶክተር ፈራኦል ነበር። የረዱ አፍቃሪ ነው። አንተ አናታ ማን ነው እብድ አለች ረዱ። ሃሃ ሌላ ማን ይሆናል? አንቺና ጓደኛሽ ናቸው። በጣም እኮ ነው ፈታ የምታረጉኝ። ሰው ያለ ምክንያት በደስታም በሀዘንም ዝም ብሎ ይነፋረቃል። እናንተን አየሁ አለ። በልበላውን ወሬህን ተውና ምሳ እንብላ። ጓደኛሽ መች ከወንድ ጋር ትበላና ደሞ በልቻለሁ ብሎ ተሰናብቶን ሄደ። እኔና ረዱ ምሳ ከበላን በኋላ ሆስፒታል ውስጥ መጨረስ ያለብኝን ነገር ጨርሰን አመሻሽ ላይ ወደ ቤት ገባው። በማግስቱ ጠዋት ከባባ ጋር ሆነን ወደ እነ ሀጅ አወል ቤት አመራን። ቤታቸው ከውጭ ሲታይ ራሱ በጣም ትልቅና ውብ ነበር። እኔና ባባ ቤታቸው በርጋ ስንደርስ የውጭ በሩ ደውሉን አጩኸን እስከሚከፍቱልን መጠበቅ ጀመርን። አንድ ሕፃን ግፋ ቢል አንድ 4 ዓመት የሚሆናት ልጅ ነበረች የከፈተችልን። ከኋላዋ ተከትለው የሀጅ አወል ሚስት መሰሉ ትንሽዬ በእድሜ ገፋ ያሉ ሴት ወደኛ መጡ። ኢስላማዊ ሰላምታ ከተለዋወጥን በኋላ ለልጃቸው የመጣው ዶክተር እኔ መሆኔን ነግሬያቸው ባባን ሸኝተነው ክፍሌን አሳዩኝና አረፍ በይ ብለውኝ ወጡ። እኔም እሳቸው ሲወጡ እቃዎቼን ማስተካከል ጀመርኩ። ግን ብዙም ሳይቆዩ ተመልሰው መጡና አንዳንድ ነገር ያወጉኝ ጀመር። ልጄ አንቺ ለልጃችን ከአላህ ቀጥለሽ ትልቅ ተስፋ ነሽ አሉና በረጅሙ ተነፈሱ። ከዛም ቀጠል አድርገው ስሜ ዙለይካ ነው፣ አንቺ ግን ልክ እንደ ልጆቼ ማማ እያልሽ ጥሪኝ ብለው ፈገግ አሉልኝ። ማሻአላህ ደግሞ ፈገግታቸው wow ነው። ወንድ በሆንማ በቃ አልቆልኝ ነበር። በአንዴ ነው ፍቅር የሚያስይዙት። እኔም ፈገግታቸው ተጋብቶብኝ ፈገግ እያልኩ እሺ ማማ ብዬ መለስኩላቸው። ግን ያንቺን ስም ማን ነበር ያልሽኝ? ኑሰይባ ነው ማማ፣ ኑሰይባ ብለው ይጥሩኝ። ኑሰይባ ማሻአላህ፣ ልክ እንዳንቺው ስምሽም ቆንጆ ስም ነው። ሽኩረን ማማ። ፈገግ እንዳልኩኝ መለስኩላቸውና ኑሰይባዬ እስኪ ስለዚህ ቤት በትንሹም ቢሆን ልንገርሽ። የስድስት ልጆች እናት ነኝ። ሁለት ሴትና አራት ወንድ ልጆች አሉኝ። አራቱ ልጆቼ ትዳር ይዘዋል። የመጨረሻዋና አንዱ ልጄ ብቻ ነው የቀሩት። እሱስ አላህ ወስዶበት እንጂ ምን የመሰለች ሚስት ነበረችው። አላህ ግን በቁርአኑ በእርሷ በምድር ላይ ያለው ሁሉ ጠፊ ነው ብሎን የለ? አልሐምዱሊላህ ሁሉም ለኸይር ነው። ደሞም አላህ ይዘንለትና ሱመያን የመሰለች መልከ መልካም ልጅ ትታልን ነው ያለፈችው አሉ አማላዩን ፈገግታቸውን እያሳዩኝ። ማማ ሱመያ ማለት ቅድም በር የከፈተችን ትንሽየዋ ልጅ ነች እንዴ? አዎ የኔ ልጅ ሱመያ እርሷ ናት። ማሻአላህ ውብ ልጅ ናት። እና ደግሞ ማማ ከልጅዎ ጋር መች ነው የሚያስተዋውቁኝ? ከፈቲሃ ጋር ማለትሽ ነው? ስሟ ፈቲሃ ነው እንዴ? አዎ ልጄ ስሟ ፈቲሃ ነው። ነገር ግን አሁን ተኝታለች። እስካሁን ከእንቅልፏ አልነቃችም። እሺ በቃ ችግር የለውም ቀስ ብሎ ይደርሳል። አሁን እኔም እቃዎቼ ላስተካክልና በኋላ ላይ አገኛታለሁ። መልካም ልጄ፣ በቃ ሱመያን እልክልሻለሁ ታግዝሽ። አብሽሩ ማማ ችግር የለውም አልኳቸው። ማማ ዙለይካ ከወጡ በኋላ ብዙም ሳትቆይ ሱመያ መጣች። አሰላሙ አለይኩም ዶክተር አለችኝ። ወአለይኩም ሰላም። ሱሚ ማን ነው ዶክተር መሆኔን የነገረሽ? አያቴ ነው። ትላንት ማታ ለአባቢ ሲነግረው የሰማሁት።
ነገ የፈቲሃ ዶክተር ትመጣለች ሲለው ነበር። እሺ ሱሚዬ፣ ካሁን በኋላ ግን ዶክተር ብለሽ እንዳትጠሪኝ እሺ? እና ማን ብዬ ነው የምጠራሽ? ኑሰይባ ብቻ በይኝ። እሺ ኑሰይባ፣ አያቴ እንዳግዝሽና እንዳጫውትሽ ነበር የላከችኝ። የኔ ፍቅር፣ በቃ አንቺ ቁጭ ብለሽ ተረት ተረት ንገሪኝ፣ እኔ ደግሞ ልብሴን አስተካክላለሁ። ሱመያ ደስ እያላት በጣፋጭ አንደበቷ ተረት ተረት ትነግረኝ ጀመር። እውነት ለመናገር ሱሚ ደስ የምትል ጣፋጭ ልጅ ናት። የሆነ የኔ ልጅ ብትሆን ብትሆን የሚል ስሜት ውስጣችሁ እንዲፈጠር ትገፋፋለች። ከሱመያ ጋር ብዙ ከተጫወትን በኋላ ወደ ፈቲሃ ክፍል እንድትወስደኝ ጠየኳት። ሱመያም እሺ ብላ አክስቷ ወደምትገኝበት ክፍል አደረሰችኝ። ነገር ግን ፈቲሃ እስካሁን ከእንቅልፏ አልነቃችም ነበር። ሱመያን እንድትሄድ አድርጌ የፈቲሃን ክፍል በዝምታ መቃኘት ጀመርኩ። ብዙ የአይንን እይታ የሚማርኩ ኢስላማዊ ካሊግራፊዎችን በግድግዳው ላይ ተለጥፈዋል። ፈቲሃ ትሆን እንዴ ያነሳቻቸው እያልኩኝ ራሴን ጠየኩት። ከዛ የልብስ ቁም ሳጥኗን ከፍቼ ልብሶቿን ተመለከትኩኝ። በብዛት ጁልባቦች ናቸው ያሉት። ፈቲሃ ጁልባቢስት ናት እንዴ? በድጋሚ ሌላ ጥያቄ ራሴን ጠየኩት። ቀጠልኩና የቁም ሳጥኑን መሳቢያ እየከፈትኩ የተለያዩ ደብዳቤዎች፣ ወረቀቶችና አንድ መካከለኛ diary አለ። ደብዳቤና ወረቀቶችን ትቼ diary ላይ ጠቃሚ ነገር አገኛለሁ ብዬ ስላሰብኩ ከፍቼው ላነብ ስል እዚህ ምን ትሰሪያለሽ የሚል ድምፅ ሰማሁኝ። ቀና አልኩ። ማንነቱን አላወቅኩም ነበር፣ ግን በጣም ተኮሳትሮ ነበር ሲያወራኝ የነበረው። አባቢ ኑሰይባ እኮ የአክስቴ ዶክተር ናት፣ ለምን ትቆጣታለህ? አለችው ሱሚ። የሱመያ አባት ነው ማለት ነው። ኦፍ አልሐምዱሊላህ ገላገለችኝ። እሷ ባትመጣ እኮ ጉዴ ፈልቶ ነበር አልኩኝ በውስጤ። አፎን ወላሂ አላወኩም ነበር፣ በጣም ይቅርታ አለኝ። አብሽር ችግር የለውም እኔ እንደውም እየወጣው ነበር ብዬ አንገቴን አቀርቅሬ diary ውን እንዳያስኩት ቀጥ ብዬ ወደ ክፍሌ ያመራውና ክፍሌ ገብቼ ፈቲሃን ለዚህ ደረጃ ያበቃትን መንስኤ ካገኘው በሚል diary ውን ማንበብ ጀመርኩ። አባቢ ኑሰይባ እኮ የአክስቴ ዶክተር ናት፣ ለምን ትቆጣታለህ? አለችው ሱሚ። የሱመያ አባት ነው ማለት ነው። ኦፍ አልሐምዱሊላህ ገላገለችኝ። እሷ ባትመጣ እኮ ጉዴ ፈልቶ ነበር አልኩኝ በውስጤ። አፍዋን ወላሂ አላወኩም ነበር፣ በጣም ይቅርታ አለኝ። አብሽር ችግር የለውም እኔ እንደውም እየወጣው ነበር ብዬ አንገቴን አቀርቅሬ diary ውን እንዳያስኩኝ ቀጥ ብዬ ወደ ክፍሌ ያመራሁና ክፍሌ ገብቼ ፈቲሃን ለዚህ ደረጃ ያበቃትን መንስኤ ካገኘሁ በሚል diary ውን ማንበብ ጀመርኩ። ህይወት ፈተና ናት። ይህ ዓለም ፈተና ባይኖረው ኖሮ ከበሽታና ከችግር የጸዳ ነበር። እኔ አይደለሁም ያልኩት ሙርሻድ ነው ያለው። ሃሃ ለእኔማ ህይወት ማለት መብላት፣ መጠጣት፣ መጫወት፣ መቀለድ፣ መሳቅ፣ በቃ በአጠቃላይ ፈታ ማለት ነው። ፈታ ብዬ ካልኖርኩማ ምኑን ኖርኩ ይባላል። ለቤተሰቦች የመጨረሻ ልጅ ስለሆንኩ ነው መሰል በጣም ሲበዛ ነው የሚያቀብጡኝ። አንድ ነገር እፈልጋለሁ ካልኩኝ በቃ ያ ነገር በቶሎ ነው የሚደረግልኝ። ጓደኞቼ ደግሞ እነ ሙርሻድ፣ ፊርደውስ፣ ቤቲ፣ ነኢማ፣ ሃይማኖት፣ ፈሪሃ፣ ዳግም፣ ሙባረክ፣ ፋጡማ፣ ብሩክ አረማት ናቸው። ጽፌ ራሱ መጨረስ አልችልም። በነገራችን ላይ ከላይ የጠቀስኳቸው ጀለሶች መሃል ከሌሎቹ በተለየ መልኩ ሙርሻድ፣ ፊርዶስ እና ፋጡማን በጣም ነው የምቀርባቸው። ሙርሺና ፊርዱ እህትና ወንድም ናቸው። አብሮ አደግነን። በጣም ሲበዛ ልክ እንደ ቤተሰቦቼ ነው የምወዳቸው። በዛ ላይ እነሱ የቲሞች ናቸው። እናትም አባትም የላቸውም። አረ እንደውም የቅርብ ዘመድ እንኳ አላየሁም። ውሎዬም አዳሬም ከእነሱ ጋር ቢሆን ደስታዬን አልችለው ነበር። ነገር ግን ቤት አይፈቀድልኝም። በእርግጥ እነሱ የሚተዳደሩት አቢ በሚሰጣቸው ገንዘብ ነው። ከዛም አልፎ አቢ አብረውን እንዲኖሩም ጭምር ጠይቋቸው ነበር። ግን ፊርዳውስ አይሆንም ብላ ድርቅ አለች እንጂ ይህኔ አብረን ነበር የምንኖረው። እኔና ሙርሻድ 10ኛ ክፍል ነው የምንማረው። ፊርዶስ ደግሞ አብይ የከፈለላት ኮሌጅ ትማራለች። ሙርሻድን በጣም እወደዋለሁ። ምናልባትም ከወንድሞች ማስበልጬ ነው የምወደው። ለምን መሰላችሁ? ያስጠናኛል፣ ያጫውተኛል፣ ትምህርት ቤት ስሄድ ቦርሳዬን ይሸከምልኛል። በቃ ምን ልበላችሁ፣ ሙርሻድ ማለት ለኔ አንዱ የሰውነት አካል ማለት ነው። አንዱ የሰውነት አካል ማለት ይቻላል። እሱ አጠገቤ ከሌለ ከአካሌ ላይ የሆነ ነገር የጎደለ ያህል ነው የሚሰማኝ። ይህ አሁን እየጻፍኩት ያለሁት diary የሙርሺ ስጦታ ነው። እሱ የ day to day activity ውን ሁሌም በ diary ላይ ይጽፋል። እኔም እንደሱ እንዳደርግ ፈልጎ መሰለኝ ለእኔ በስጦታ መልክ ይችን ውብ diary አበረከተልኝ። ያው እንግዲህ እኔ ግን እንዲህ አይነት ነገሮችን የመተግበር ልምዱ የለኝም። ቢሆንም አንዳንድ unique ክስተቶችን ለመጻፍ ወስኛለሁ። በቃ ለዛሬ ይበቃችኋል። Bye bye። ይህንን አንብቤ እንደጨረስኩ ቁጭ ብዬ ማንሰላሰል ጀመርኩ። ሙርሻድ የሚባለው ልጅ ለዚህ ሕክምና በጣም ያስፈልገኛል። ፈቲያን ከዚህ ህመም ለመታደግ ትልቁ ሚና መጫወት እንደሚችል አስተዋልኩኝ። ኑሰይባ አያቴ ትጠራሻለች። ሱመያ ነበረች። ከገባሁበት ሐሳብ እንደ መባነን እያልኩኝ diary ውን አስቀምጨው ሱመያን ተከተልኳት። ማማ ዙሌይካ kitchen ውስጥ እየተንጎዳጎዱ ነበር። ኢስላማዊ ሰላምታ አቅርቤላቸው የማግዛቸው ነገር ካለ ለማገዝ ጠየኳቸው። እንኪ ልጄ ይህንን ምግብ ለፈቲያ አድርሽላት፣ ከተነሳች ትንሽ ቆይታለች። በዛውም እሺ ብላ ካቀረበችሽ ልታናግሪያት ሞክሪ ብለው በዝርግ ሳህን ላይ የቀረበውን ምግብ አቀበሉኝ። አብሽሩ ማማ፣ ሁሉም ይስተካከላል፣ አትጨነቁ ብዬ የሰጡኝን ሳህን ተቀብዬ ፈቲሃ ወዳለችበት ክፍል አመራው። የክፍሉ በር ጋ ስደርስ አንድ ሰው በሚያምር ድምፅና በሚስብ ሁኔታ ቁርአን ሲቀራ ተሰማኝ። ትንሽ ቆም ብዬ ከተመሰጥኩ በኋላ በሩን እንደ ማንኳኳት ብዬ ወደ ውስጥ ገባው። ቁርአን ለፈቲሃ ሲቀራላት የነበረው ሰው የሱመያ አባት ነበር። አሰላሙ አለይኩም፣ አረበሽኳችሁ እንዴ? ዋአለይኩም ሰላም። አረ በፍጹም፣ ጠዋት ከፈጅር ሰላት በኋላ ስላልቀራሁላት ነው እንጂ በዚህ ሰዓት አልነበረም የምቀራላት። ሁሌም ጠዋት ጠዋት ትቀራላታለህ ማለት ነው? አዎ፣ ጠዋት ብቻ ሳይሆን ማታ ከኢሻ ሶላት በኋላ እቀራላታለሁ። ማሻአላህ ፈቲሃ ጥሩ ወንድም አላት። ሃሃ ፉገራ መሆኑ ነው። በሉ በቃ ሰዓታችሁን አልሻማ፣ እኔ ልሂድ፣ ደህና ሁኑ ብሎም ወጣ። በአይኔ ከሸኘሁት በኋላ ዞር ብዬ ፈቲሃን ተመለከትኳት። የጠይም ቆንጆ ውብ ናት። ፈትዬ ምግብ ብይ አልኳት። እሷ ግን ምንም መልስ አልሰጠችኝም። ዝም ስትለኝ አሁንም ራሴ ማውራት ጀመርኩ። እሺ እንተዋወቅ፣ ኑሰይባ እባላለሁ፣ ግን ብዙ ጓደኞቼ ኑሲ እያሉ ነው የሚጠሩኝ። አንቺም ከዛሬ ጀምሮ ጓደኛዬ ስለሆንሽ ኑሲ ብለሽ ጥሪኝ እሺ። ቀና ብላ ተመለከተችኝ። የኔ ስም ፈቲሃ ነው፣ አንቺ ግን ጓደኛዬ ስለሆንሽ ፋፊ ብለሽ ጥሪኝ አለችኝ። አሃ በጓደኝነት መልኩ ነዋ እሷን ይበልጥ መቅረብ የምችለው። ምናልባት እነ ሙርሻድ ይሆናሉ ፋፊ እያሉ የሚጠሯት ብዬ በማሰብ ከዶክተር ይልቅ በጓደኛ መልክ ተመስዬ ልቀርባት ወሰንኩኝ። ፈቲሃን ምግብ አብልቼ ስለ ሙርሻድ ረዱ የምታውቀው ነገር ካለ በሚል ለረዱ ደወልኩላት። Hello ረዱ፣ እንዴት ነሽ حبيبتي? አለሁልሽ ኑሲ፣ እንዴት ነሽልኝ? እኔም አለሁ አልሐምዱሊላህ። አንቺ ግን በቃ እኔ ስቀር ሆስፒታሉ ሰፋልሻ። ወሬ መች ይደበቃል? ቁርስ፣ ምሳ፣ አረራትም ሳይቀር ከፊሩ ጋር ነው የምትበይው አሉ። ሃሃ አንቺ አናታም፣ ፊሩ እኮ እውነት ነው እውነት ነው ያለው። እብድ እብድ ሐኪም ነሻ። ሃሃ እሱንስ ያለው ለሁለታችንም ነው። በይ ባይሆን አሁን ወደ ጉዳይ ልግባ። የሆነ ነገር ልጠይቅሽ ነበር እኮ አደዋወሌ። ምን ነው የተፈጠረ ችግር አለ እንዴ እኔ ውድ? አረ ምንም ችግር የለም ሀያቲ፣ ስለ ፈቲሃ አንዳንድ ነገር ልጠይቅሽ ፈልጌ ነው። ሙርሻድ የሚባል ጓደኛ ነበራት፣ ታውቂዋለሽ እንዴ? አይ አላውቀውም ኑስዬ፣ ግን እኮ እዚሁ እናንተ ሰፈር ነው የሚኖረው። እንደውም አንድ ፊርዶስ የምትባል ታላቅ እህት አለችው።
ኑሲዬ፣ እኛ እኮ እዛ ቤት ከገባን ገና አንድ ዓመታችን ነው። በዚህ ትንሽ ዓመት ውስጥ ደግሞ በዚህ ስም የሚጠራ ሰው አላየሁም። ግን ምናልባት እኛ እዛ ስንገባ በፊት ሊኖሩ ይችሉ ይሆናል። እሺ በቃ ረዱዬ፣ ችግር የለውም፣ ምን ያጣራዋለሁ። ደህና ዋይልኝ። ረዱን ተሰናብቼ ሙርሻድን እንዴት ላገኘው እንደምችል ማንሰላሰል ጀመርኩ። በመሀል ግን የዙሁር ሶላት መድረሱን የመስጅድ ሙአዚኖች ማሳወቅ ጀመሩ። እኔም ሐሳቤን በሙሉ ወደ ኋላ ብዬ ሶላቴን አስቀድሜ ውዱ ለማድረግ ከክፍሌ ወጣው። የሱመያ አባትና ሀጃወል እየተጣደፉ ከቤት እየወጡ ነበር። እንደሚመስለኝ ከሆነ ወደ መስጅድ ነው የሚሄዱት። እኔም ውዱ አድርጌ ሳበቃ ለመስገድ ወደ ሳሎን አመራው። ሳሎን ስደርስ ማማ ዙሌይካ፣ ትንሿ ሱመያና ኻዲማቸው የሆነችው ሀሊማ የሱና ሶላትን እየሰገዱ ነበር። ማሻአላህ ምን አይነት ውብ ቤተሰብ ናቸው አልኩና በውስጤ እኔም ለመስገድ ወደ እነሱ ተጠጋው። የዙሁር ሰላትን በጀማ ሰግደን ካበቃም በኋላ ማማ ዙሌይካ ዱዓ ያደርጉ ጀመር። እኛም አሚን ብለን የማማን ዙሌይካ ዱዓ በደስታ ተቀበልናቸው። በመሃል ግን ፈቲሃ ትዝ አለችኝ። እሷ ከኛ ጋር አልሰገደችም። ሰላት የላትም ወይስ ምን ሆና ነው? ማማ ዙሌይካን ጠየቅኳቸው። ማማ ፈቲሃ ሰላት የላትም እንዴ? አይ ልጄ፣ እንዳው ሰላቱን እርግፍ አድርጋ ከተወችው ይኸው አንድ ዓመት ከምናምን ሆኗታል ብለው ማልቀስ ጀመሩ። እኔ ምንም ምላሽ አልነበረኝም፣ ዝም አልኳቸው። ቀጠል አድርገው አላህ ለምን ልጄ ላይ እንዲህ አደረገ ብዬ ማማረር አልፈልግም። ነገር ግን እኮ ፈቲሃ ገና ጨቅላ ሕፃን ልጅ ናት። ገና ብዙ ነገር ይጠብቃታል። ብዙ ህልሞችም አሏት። እኛ ሁላችንም የድሮዋን ፈቲሃን የናፈቅነው። እባክሽ ልጄን እርጃት፣ እባክሽ ኑሰይባዬ ልጅን ከገባችበት ከንቱ ዓለም ቀላጊያት ብለው እጄን ይዘው ተንሰቅስቀው አለቀሱ። አላህ ሆይ ወላሂ በጣም ያሳዝናሉ። ኡሚም ወንድሜም በታመመ ወቅት እንዲህ ነበር የምታለቅሰው። ላጽናናቸውና ላበረታታቸው ብፈልግም ያው እንደነገርኳችሁ እኔ ሰው ሲያለቅስ ከማባበል ይልቅ አብሬ ማልቀስ ነው የሚቀናኝ። በቃ እንግዲህ እንዳመሌ አቅፌያቸው አብሬያቸው ማልቀሱን ተያያዝኩት። ሀሊማም የኔ ቢጤ ነች መሰል አፏን በሂጃቧ ይዛ ታለቅሳለች። ግን በሚገርም ሁኔታ ሱመያ መጣ የማማ ዙሌይካን ጉንጮች በትንሽ እጆቿ እየዳበሰች አያቴ በቃ አታልቅሺ፣ አክስቴ ትድናለች። ደሞ ማሚ ጥላኝ አላህ ጋር የሄደችው ደሞ ማሚ ጥላኝ አላህ ጋር የሄደች ጊዜ ሁሉም ነገር ለኸይር ነው፣ አታልቅሺ፣ አብሽሪ ብለሽኝ አልነበር? አክስቴ እኮ እንደ ማሚ ጥላን አላህ ጋር አልሄደችም። ስለዚህ አብሽሪ ትድናለች፣ ሁሉም ለኸይር ነው አለች። ሐቂቃ ግን ይህን የተናገረችው ትንሿ ሱመያ መሆኗን ማመን አቃተኝ። ማሻአላህ የ4 ዓመቷ ሱመያ ከኔ ከ24 ዓመቷ ሴትዮ የተሻለች መሆኗን አስመሰከረች። አባቷ ግን እንዴት አድርጎ ቢያሳድጋት ነው እንዲህ በህፃንነቷ ምሁር የሆነችው? መቼም ጀነት የመግባቱ ትልቋ መንስኤው እሷ ናት የምትሆነው። ማማ ዙሌይካ የሱመያን ግንባር ስመው እሺ አላለቅስም፣ እሺ አላለቅስም፣ በቃ የኔ ሚጥጥዬ ልጅ በይኔ አሁን ምሳ እናቀራርብ አሉ። እኔም መጥቼ ላግዛችሁ ብላቸው አይሆንም አንቺ እንግዳ ነሽ ብለው ባለሁበት እንድቀመጥ አስገደዱኝ። ምሳ ቀርቦ ከተበላ በኋላ ስለ ሙርሻድ ራሷ ፈቲሃን ለመጠየቅ ወስኜ ወደ ፈቲሃ ክፍል ሄድኩኝ። የክፍሏን በር ከፍቼ ወደ ውስጥ ገባው። አልጋዋ ላይ ጋደም ብላ የሆነ ነገር ታስባለች። ፈዘዝ ብላለች። ጠጋ ብዬ ከአልጋዋ ጫፍ ላይ ተቀመጥኩኝና ፈገግ እንደማለት ብዬ አወራት ጀመርኩ። ፋፊ ጓደኛዬ፣ አንድ ነገር ልጠይቅሽ? በአፏ ምንም ሳትመልስልኝ ጭንቅላቷን በማነቃነቅ ብቻ እሽቷን ገለጸችልኝ። እኔም ምንም ሳላንገራግር ቀጥ አድርጌ መጠየቅ የፈለግኩትን ጥያቄን ጠየኳት። ፋፊዬ፣ ሙርሻድ ጓደኛችን የት ነው? ፈቲሃ ይህንን ጥያቄን ስትሰማ ተስፈንጥራ ከተኛችበት ተነሳች። እነዛ ልክ እንደ በረዶ የሚነጡ አይኖቿ በአንዴ ደም ለበሱ። የት ነው ያለው ሙርሻድ? መጮህ ጀመረች። ተናገሪ፣ ሙርሻድ የት ነው?
ሙርሻድ ጋር ውሰጂኝ፣ እሺ እሱ ጋር መሄድ እፈልጋለሁ። አሁንም እየጮኸች ታወራለች። እኔ የማደርገው ግራ ገብቶኝ በቆምኩበት ደርቄ ቀረው። እነማማ ዙሌይካ ጩኸቷን ሰምተው ነው መሰለኝ እየሮጡ መጡና ሊያረጋጓት ሞከሩ። ግን እሷ አሁንም ወደ እኔ እየተመለከተች ሙርሻድ ጋር ውሰጂኝ እያለች ትጮኻለች። በዚህ ሁኔታ እንዳለች የሱመያ አባት መጥቶ አቅፎ አረጋግቶ በስንት መከራ አስተኛት። አልሐምዱሊላህ አልኩኝ። እሱ ባይመጣ ምን ይውጠኝ ነበር። በእርግጥ እንዲህ አይነት ሁኔታዎችን መቋቋምና ህመምተኞችን ማረጋጋት የዕለት ተዕለት ተግባሬ ነበር። ነገር ግን የፈቲሃ እንዲህ ስሜታዊ መሆን ያላሰብኩትና ያልጠበቅኩት ነገር ሆኖብኝ ነው የተደናገጥኩት። እሷ መረጋጋቷን ካረጋገጥኩኝ በኋላ ከማንም ጋር ምንም ሳላወራ ቀጥታ ወደ ክፍል ያመራው። ደጋግሜ የራሴን ጠይቃለሁ። ፈቲሃን ስለ ሙርሻ ስጠይቃት ለምን እንደዚህ ስሜታዊ ሆነች? በጣም ግራ ተጋብቻለሁ። ማማ ዙሌይካ ልጠይቃቸው እንዴ ወይስ የሱመያን አባት ብጠይቅ ይሻላል? ብዙ ቁጭ ብዬ ካሰብኩ በኋላ አንድ የረሳሁት ነገር ትዝ አለኝ። ጠዋት ሱመያ ስትጠራኝ አንብቤ ሳልጨርሰው ትቼ የሄድኩትን የፈቲሃ diary፣ አዎ እዛ ላይማ የሆነ ፍንጭ አገኛለሁ ብዬ በማሰብ diary ውን ካስቀመጥኩበት አንስቼ ከአልጋዬ ላይ ቁጭ ብዬ ማገላበጥ ጀመርኩ። ዛሬ ልዩ ቀን ነው። ለምን አትሉኝም? ጅልባቢስት ሆንኩ እኮ። ሃሃ እናንተ እኮ አታፍሩም። እች እብድ የሆነች ልጅ እንዴት ጅልባብ መልበስ ቻለች እያላችሁ ይሆናል። ይሄ ሙርሻድ ነዋ እንደ ለብስ የገፋፋኝ። ብታይ እኮ ሙርሺ በዲኑ ላይ በጣም ጠንካራ ነው። በቂራትና በትምህርትም በጣም ጎበዝ ነው። እንደውም ለማትሪክ እሱ ነበር በጣም ሲያስጠናኝ የነበረው። ማትሪክ ከተፈተንም በኋላ ለተወሰኑ ቀናት እረፍት ላይ ነበርን። ወይ እረፍት አልኩኝ እንዴ! አረ ሙርሺ ቂራት ካልቀራሽ ብሎ ይኸው እረፍት የሚባል ነገር አሳጥቶኛል። ቀን ከሌት ነው ቤት እየመጣ የሚያስቀራኝ። አልሐምዱሊላህ ይኸው በሱ ምክርና ተጽዕኖ የተነሳ ብዙ ኪታቦችን ቀራው። ሌላው ቀርቶ የቁርአን ሂፍዝም ሳይቀር አስጀምሮኛል። አረ ምን እሱ ብቻ ጅልባቢስትም ለመሆን አብቅቶኛል። የኔ ልዩ ስወደው እኮ። ይህ ሁሉ እንዳለ ሆኖ ግን በጣም ሀሳብ የሆነብኝ ነገር አለ። እሱም ስለ ሙርሺ ጸባይ ነው። ሙርሻዴ ጸባይ በጣም ነው እየተለዋወጠብኝ ያለው። ቂራት ሊያስቀራኝ በሚመጣበት ሰዓት እንጂ ሌላ ጊዜ ሊያገኘኝ ፈቃደኛ አይደለም። ከሰላምታ ውጭም ብዙ አያወራኝም። በጣም እየራቀኝ ነው። ወይ ደግሞ ሳልነግራችሁ የማትሪክ ውጤት ባለፈው ሳምንት ውስጥ ተለቆልን ነበር። አልሐምዱሊላህ እኔና ሙርሺም አሪፍ አሪፍ ውጤት ነው ያመጣነው። አረ ሙርሺዬማ የትምህርት ቤቱን ትልቅ ውጤት ነው ያስመዘገበው። የኔ ልዩ አላህ ይጨምርለት። በጣም እኮ ነው የምኮራበት። ዛሬ ደግሞ ዶክመንታችንን ከትምህርት ቤት መውሰድ ስለነበረብን ከሙርሽ ጋር ትምህርት ቤት ሄደን ነበር። እኔም ይህንን እድል በመጠቀም ሙርሻዴ ለምን እንዲህ ከኔ እንደሚርቅ ጠየቅኩት። የውልሽ ፋፊ፣ አሁን አድገናል። ጥሩና መጥፎውን መለየት እንችላለን። እኔ ለአንቺ አጅነቢ ነኝ። እንደ ህፃናት መሆን የለብንም። ሁሉም ነገር ልክና ገደብ አለው። አንቺ እንደምታስቢው እንደ በፊቱ ከልክ ያለፈ ግንኙነት በመሃላችን መኖር የለበትም። በዲናችንም ዘንድ አልተፈቀደልንም። እኔና አንቺ እንደ በፊቱ ለመሆን የግድ እኔ የአንቺ የስጋ ወንድምሽ ሊሆን ይገባል፣ አሊያም ደግሞ ሀላሌ ልትሆኚ ይገባል። ሙርሻዴ ይህንን ተናግሮ የኔን መልስ ሳይጠብቅ ጥሎኝ ሄደ። ሙርሻዴ ማጣት አልፈልግም። ከእርሱ ጋር ለመሆን ደግሞ የግድ የእናቴ ልጅ አሊያም ሀላሌ መሆን አለበት። የእናት ልጅ ይሁን ማለት ውስጥ የማይቻል ነው። ሃሃ ግን ሀላል የመሆኑ ጉዳይስ? በነገራችን ላይ ፋጡማ ደውላልኝ ነበርና ሙርሺ ያለኝም በሙሉ ነግሬያት ነገ ቤት መጣ በሰፊው እንወያይበታለን ብላኛለች። ኢንሻአላህ ከእሷ ጋር ተመካክሬ በደንብ አስቤበት ውሳኔን አሳውቃችኋለሁ። እሺ ወረቀቶቼ ሃሃሃ። እና ደግሞ ደከመን ሰለችን ሳትሉ ሀሳብና ጭንቅላቴን ሁሉ ስለተካፈላችሁኝ ከልቤ በጣም አመሰግናችኋለሁ። ደህና ሁኑልኝ። በቃ bye bye። የቀጣዩን ቀን ጽሁፍ ለማንበብ ስገልጥ ማማ ዙሌይካ ኑሲ ብለው የክፍሌን በር አንኳኩት። አቤት ብዬ ተነስቼ ከፈትኩላቸው። የኔ ልጅ ቅድም ፈት እያስደነገጠችሽ አይደል? ኧረ አብሽሩ ማማ፣ ችግር የለውም፣ የስራ አንዱ አካል ስለሆነ ለምጄዋለሁ። እሺ እንግዲህ ልጄ የሚያስፈልግሽ ነገር ካለ ሱመያን ጠርተሽ ጠይቂያት። እሺ ማማ፣ ችግር የለውም። ማማ ዙሌይካ ተሰናብተውኝ እንደወጡ ሱመያ መጣች እና ከእሷ ጋር ማውራት ጀመርኩኝ። ሱምዬ ትምህርት ቤት አልሄድሽም እንዴ? ትምህርት ቤት አልገባሽም እንዴ? ገብቻለሁ። KG 1 ነው የምማረው። ማሻአላህ የኔ ጎበዝ፣ ቅራትስ ትቀሪያለሽ? አዎ አባቤ እንደውም እሱ ነው የሚያስቀራኝ። አረ ማሻአላህ። እና አሊፍና ባን ለይተሻል ማለት ነው እንዴ? ምን ነካሽ? እኔ እኮ ቃዲያን ጨርሻለሁ። አላሁ አክበር! የ4 ዓመቷ ሱመያ ቃዲያን አክትማለች ማለት የማይታመን ድንቅ ነገር ነው አልኩና በውስጤ ሱምዬ እስኪ አንድ ሱራ ቀሪልኝ አልኳት። እሷም እሺ ብላ ሱረቱል ፈለቅን በሚያምሩ አንደበቷ ረጋ ብላ ሳምራ ቀራችልኝ። ወላሂ እውነት ለመናገር የሱመያ አባት ሱመያን ባሳደገበት መልካምና ኢስላማዊ አስተዳደግ በጣም አደነኩት። ልጆች መልካም የሆኑ ዘንድ አስፈላጊ ነገሮችን ሊያጠኑና ሊተገብሩ ይገባል። ለልጆች ሂዳያና መስተካከል መጨነቅ የነቢያትና የሷሊሆች ፈለግ ነው። በእርግጠኝነት ደግሞ የሱመያ አባት የዚህ ፈለግ ተከታይ ነው። ማሻአላህ። ይህን ለልጁ ያደረገውን መልካም አስተዳደግ አላህ ይውደድለት። ኑሰይባ በቃ እኔ ውጭ ወጥቼ ልጫወት አለችኝ። የሱመያ ንግግር ከገባሁበት የአድናቆት ሐሳብ አስወጣኝ። እሺ የኔ ቆንጆ ሂጂ ተጫወቺኝ ብያት ኡምዬ ስለናፈቀችኝ ለኡሚ ደወልኩላትና ረዘም ላለ ደቂቃ አወራኋት። ከኡሚ ጋር አውርቼ ሳበቃ በክፍሌ መስኮት በኩል አንድ መናፈሻ ነገር ተመለከትኩ። በጣም ውብ ይመስላል። ወጥቼ ልመለከተው ፈለግኩና ከቤት ውስጥ ወጥቼ ወደ መናፈሻው አመራሁ። መናፈሻው በውብ አበቦች የተከበበና በጣም ያማረ ነበር። የሆነ ደስ የሚል ስሜትን ይፈጥራል። በጣም ደስ ብሎኝ እዛ ውስጥ እየተዘዋወርኩ ሳለሁ የሱመያ አባት አንድ መጽሐፍ በእጁ ይዞ በግርምት ሲመለከተኝ አይን ላይን ተገጣጠምን። ቶሎ አንገቴን ሰበር አድርጌ አፎን አላየሁም ነበር፣ አሰላሙ አለይኩም አልኩት። ወአለይኩም ሰላም፣ አብሽሪ ችግር የለውም፣ ቦታው በጣም ያምራል ማሻአላህ አልኩት። አዎ ውብ ነሽ ወላሂ አለ። ምን የሱመያ አባት ምን ነካው? ታውቁታል ግን ውብ ነሽ እኮ ነው ያለው ብዬ በውስጤ ኮስተር እንደማለት አልኩኝ። እሱ ደግሞ ፈገግ እያለ ስትኮሳተሪ ደግሞ ይበልጥ ታምራለሽ አለኝ። የሚያወራው ነገር ሳልፈልግ እኔንም ፈገግ አስባለኝ። የሱመያ አባት አሁንም ቀጠል አድርጎ ፈገግታሽ ደግሞ ማሻአላህ ነው አለኝ። አረ የሱመያ አባት በጣም ቀልደኛ ነው። ሃሃ በአሁኑ እኔም ዝም አላልኩትም መለስኩለት። ፉገራ መሆኑ ነው። ለማንኛውም መልካም ንባብ ይሆንልህ ብየው የእሱን መልስ ሳልጠብቅ ተመልሼ ወደ ቤት ገባው። ወደ ክፍሌ ገብቼ በሱመያ አባት አነጋገር በጣም ተደነቅኩ። ለምን እንደሆነ ባላውቅም በሱመያ አባት ውብነሽ መባሌ የሆነ ለየት ያለ ስሜትን ፈጥሮብኛል። በቃ አላውቅም፣ እንዲሁ ደስ አለኝ። ፈቲሃ በደንብ እስክትረጋጋ ባላገኘት ይሻላል ብዬ እስካሁን አላገኘኋትም። ግን አሁን ወደ ክፍሏ ሄጄ ላገኛት ይገባል። ወደ ፈቲሃ ጋር ሄድኩኝ። ፈቲሃ ወለሉ ላይ ቁጭ ብላ የሆነ ነገር ትጽፋለች። አሰላሙ አለይኩም ፋፊዬ አልኳት። ቀና ብላ ተመልክተኝ ምንም ሳትናገር ከወለሉ ላይ ተነስታ አልጋዋ ላይ ተቀመጠች። ስትጽፍበት የነበረውን ወረቀት ግን እዛው ወለሉ ላይ ነበር የተወችው። ጠጋ ብዬ ወረቀቱን ከወለሉ አንስቼ የተጻፈውን ነገር ተመለከትኩት። M ፊደል ብቻ ነበር የተጻፈበት። ሙርሻድ ብላ ለመጻፍ ፈልጋ ይሆናል። ለፈቲሃ እዚህ ደረጃ መድረስማ በእርግጠኝነት የሙርሻድ እጅ አለበት። ይህን ሁሉ ለማጣራት ግን በመጀመሪያ ቅድም ለተፈጠረው ነገር የሆነ መፍትሄ ማበጀት አለብኝ። እንደምንም ብዬ ፈቲሃ እንድታናግረኝ ማድረግ አለብኝ ብዬ በማሰብ እንዲህ አልኳት። ፋፊዬ ተቀይመሽኛል እንዴ? እኔ እኮ በጣም ነው የምወድሽ። ደሞ ሰው እንዴት ከጓደኛው ተጣልቶ ይቆያል? በቃ በይቅርታ አድርጊልኝ እና አሁን እንታረቅ ብዬ ፈገግ አልኩላት። ፈቲሃ ስለ ጓደኝነት ሳነሳባት ፈገግ አለችልኝ። ከተቀመጠችበት ተነስታ ጉንጬን ሳመችኝ። አልሐምዱሊላህ አልኩኝ። እንዲህ በቀላሉ የምታናገረኝ አልመሰለኝም ነበር። ደካማ ጎኗን አገኘሁት። ጓደኝነት። አዎ፣ የፈቲሃ ደካማ ጎኗ ጓደኝነት ነው። በጓደኝነት ኃይል ብዙ ነገሮችን ልታደርግልኝ ትችላለች። እኔም ግንባሯን ስሜ አቀፍኳት። ፈቲሃ በእቅፌ ውስጥ ሆና ሙሴ እራበኝ አለችኝ። እሺ ፋፊዬ አሁኑኑ ምግብ ይዤልሽ እመጣለሁ ብዬ kitchen ሄጄ ሀሊማን የሚበላ ነገር እንድትሰጠኝ ጠየኳት። ወይ ንስዬ እርቦሽ ነው እንዴ? አይ ለኔ አይደለም ለፈቲሃ ነው፣ እርቦኛል ብላኝ ነው አልኳት። እስኪ ወላሂ በይ ፈቲዬ ራበኝ ምግብ አምጡልኝ አለች። ግን ምን ብትያት ነው እንዲህ የቀረበችሽ? እሷ እኮ ራበኝ ምናምን የምትለው ፋጡማ ስትመጣ ብቻ ነው። ፋጡማ ደግሞ ማናት ሀሊማዬ? አንድ የፈቲሃ ጓደኛ ናት። ሰሞኑን እንደውም መጣ አታውቅም። ምን ሆና ይሆን? አአ አሁን ትዝ አለኝ። ፋጡማ ማለት የፋፊ የቅርብ ጓደኛ ናት። ልካስ diary ው ላይ አንብቤው ነበር። እስኪ በቃ ውሰጅላት ብላ በሳህን የቀረበ ምግብ አቀበለችኝ። እኔም ተቀብዬ ለፈቲሃ ወሰድኩላት። ፈቲሃ አንቺ ካልበላሽ አልበላም ብላ ስታስቸግረኝ እኔም አብሬያት መብላት ጀመርኩ። ልክ በልተን ስንጨርስ የአሱር ሰላት መድረሱን የመስጂድ ሙአዚኖች አሳወቁን። አሁን አንድ ነገር አሰብኩ። እሱም ፈቲሃን ሶላት ማስጀመር ነው። ፋፊዬ አንቺ አብሬሽ እንደበላ ስትጠይቂኝ ጓደኛዬ ስለሆንሽ ሳልፈልግም ቢሆን አብሬሽ በልቼ የለ እኔም በተራዬ አንድ ነገር አድርጊልኝ ብልሽ ጓደኛሽ ስለሆንኩ እምቢ አትይኝም አይደል አልኳት። ልምምጥ በሚመስል አስተያየት አየኋት። እሷም ጭንቅላቷን በማነቃነቅ አዎንቷን ገለጸችልኝ። እኔም ቀጠልኩና አሁን የአሱር ሰላት ደርሷል፣ ከኔ ከጓደኛሽ ጋር ትሰግጃለሽ? ትንሽ እንደማሰብ አለችና አሁንም ጭንቅላቷን በማነቃነቅ መስማማቷን ገለጸችልኝ። በጣም ደስ አለኝ። ከዛ ውዱ እንድታደርግ ወደ ውጭ ይዣት ወጣሁ። ማማ ዙለይካና ሀሊማ ዝም ብለው የማደርገውን በግርምት ይመለከታሉ። ውዱ አድርገን ስናበቃ ሁላችንም በጀማ ከሰገድን በኋላ ማማ ዙለይካ ዱዓ ያደርጉልን ጀመር። ሁላችንም እጃችንን ዘርግተን አሚን አሚን ስንል ፈቲሃ ግን ዝም ብላ ትቀመጣለች። እጆቿን በእጆቼ ዘርግቼ ያስኳቸውና ፋፊ አሚን በይ አልኳት። እሷም አላሳፈረችኝም። ለራሷ እንኳ ባይሰማ ድምፅ ለራሷ በሚሰማ ድምፅ አሚን ማለት ጀመረች። ረዘም ያለ ዱዓ ካደረግን በኋላ ማማ ዙሌይካ ለብቻ ጠርተው ፈቲሃ ለረጅም ጊዜ ከክፍሏ እንዳልወጣችና ሰላትም ካቆመች በጣም ጊዜ እንዳለፈ ነገሩኝ። ከዛም እባክሽ ልጄ ከቻልሽ ወደዛ ክፍል ዳግም ተመልሳ እንዳትገባ አሳምኛት አሉኝ። እሺ ማማ፣ እናንተ ከፈቀዳችሁማ ከኔ ጋር አንድ ክፍል እንድትሆን አሳምናታለሁ። አረ እንደው በምን እድሌ ልጄ፣ በቃ አላህ ይርዳሽና እንደዛው አድርጊልኝ። አብሽሩ ማማ፣ እርሱ አይጨነቁ፣ ሁሉም ይስተካከላል ኢንሻአላህ። ኢንሻአላህ የኔ ልጅ ኢንሻአላህ። ማማ ዙሌይካን አናግሬ ሳበቃ ወደ ፈቲሃ ተመለስኩኝ። ፈቲሃ ሰግዳ እዛው በሰገደችበት ቦታ ላይ ቁጭ እንዳለች ነች። ሱመያም ካጠገቧ ቁጭ ብላለች። ፋፊና ሱመያ አንድ ጨዋታ እንጫወት አልኩኝ። እነሱ ጋር እየተቀመጥኩ ሱመያ ደስ እያላት አሁን እንጫወት እያለች ተነስታ መዝለል ጀመረች። ፈቲሃ ደግሞ ዝም እንዳለች ናት። ጠጋ ብዬ ትከሻዋን በእጄ ነካ በማድረግ ከጓደኞችሽ ጋር አትጫወችም አልኳት። እሷም እንደለመደችው ጭንቅላቷን በማነቃነቅ መስማማቷን ነገረችን። እሺ ጨዋታው እንዴት መሰላችሁ? እኔ አንድ ፊደል ነግራችኋለሁ፣ እናንተ ደግሞ ከዛ ፊደል የሚነሳ ሶስት ቃል ትነግሩኛላችሁ። ለምሳሌ B ብላችሁ ብርቱካን፣ ቦርሳና በረካ ማለት ትችላላችሁ ማለት ነው። ተግባባን? አዎ እኔ ገብቶኛል አለች ሱመያ። ፈቲያም ጭንቅላቷን አነቃነቀች። ከሱመያ ነው የምንጀምረው። እሺ ሱሚ፣ ከ H የሚነሳ ሶስት ቃል ንገሪኝ። እሺ፣ ሀሳብ፣ ሀባብና ሀያት። ማሻአላ ሱሚ ጎበዝ ልጅ። እሺ አሁን ደግሞ ተራው የፋፊ ነው። ፋፊዬ ዝግጁ ነሻ? ጭንቅላቷን አነቃነቀች። እሺ ፋፊዬ ከ M የሚነሱ ሶስት ቃላትን ንገሪኝ አልኳት። ፈቲሃ ዝም አለች። ሱመያ ደግሞ በመሃል እኔ ልመልስ አክስቴ አታውቀውም መሰለኝ አለች። አይ ሱሚ ቆይ ብዬ ካፌ ሳልጨርስ ፈቲሃ መናገር ጀመረች። መኪና አለች። እኔና ሱሜም ምንም ነገር ትንፍሽ ሳንል የፈቲሃን ቀጣይ ቃል ለመስማት ፈቲሃን ፈጠን እንመለከታታለን። ከረጅም ዝምታ በኋላ ቀጠለችና ሞርሻድ አለችና አሁንም ረዘም ላለ ጊዜ ዝም ካለች በኋላ የመጨረሻውን ቃል ተናገረች። ሞት አለች። የፈቲሃን የመጨረሻ ቃል ስሰማ ክው ብዬ ቀረው። በጣም ደነገጥኩኝ። ሞርሻድ ሞቶ ይሆን እንዴ አልኩኝ በውስጤ። ፈቲሃ ስለ ሞርሻድ ሲወራ ከቁጥጥር ውጪ ስለምትሆን ይህንን ነገር ከአሁኑ ማረሳሳት አለብኝ። መጥፎ ነገር ይፈጠራል ብዬ ስለሰጋው ቶሎ ብዬ በቃ ሌላ ጨዋታ እንጫወት አልኩና የተለያዩ ጨዋታዎችን እስከ መግሪብ ሶላት ድረስ ስንጫወት ቆየን። መግሪብና ኢሻን ሰግደን እራት ከበላን በኋላ ፈቲሃን እኔ ጋር እንድታደር ስላሳመንኳት ልብሶቿን ለማምጣት ወደ እሷ ክፍል ሄድኩኝ። አንዳንድ ልብሶችን መርጬ ሰብስቤ ወደ ክፍል ተመለስኩኝ። የሱመያ አባት ፈቲሃ አጠገብ ቁጭ ብሎ ቁርአን እየቀራላት ነበር። ምንም ሳልናገር ወደ ውስጥ ገብቼ ጀርባዬን ሰጥቻቸው የፈቲሃን ልብሶች እያጣጠፍኩ ወደ ቁም ሳጥን እየከተትኩ የሱመያን አባት አዳምጠው ጀመር። ድምፁ በጣም ስለሚያምር ቀልብን ይስባል። በጣም ተመስጬ ነበር ሳዳምጠው የነበርኩት። በመሃል ግን ዝም አለ። የዝምታውን ምክንያት ለማጣራት ዞር ብዬ ተመለከትኩት። የሱመያ አባት ትክዝ ብሎ ፈቲሃን እየተመለከታት ነበር። ፈቲሃ እንቅልፍ ወስዷታል። ፈገግ ብዬ ብርድ ልብስ አለበስኳት። የሱመያ አባትም ተነስቶ ከክፍሉ ለመውጣት እየተራመደ ዶክተር ኑሰይባ ጀዛክላህ ብሎኝ ወጣ። ለምን እንደዛ እንዳለኝ በጣም አሳምሬ ተረድቼዋለሁ። ፈቲሃን ለረጅም ጊዜ ከታሰረችበት ክፍል አውጥቼ ከቤተሰቦቿ ጋር በመቀላቀሌ ነው። የሱመያ አባት ከሄደ በኋላ የፈቲሃን diary ካቆምኩበት ቦታ አንስቼ ማንበብ ጀመርኩ። ሰላም ወረቀቶቼ እንደምን አላችሁልኝ? እኔ ምንም ሰላም የሚባል ነገር የተሰማኝ አይደለም፣ ግን አልሐምዱሊላህ ባለፈው አስብበታለሁ ብያችሁ የነበረውን ነገር በደንብ አስቤበት አንድ ነገር ወስኛለሁ። ሰሞኑን ራሴን በጣም ሳዳምጥ ነበር የቆየሁት። በስተመጨረሻም አንድ ነገር ተረዳሁ። እሱም ምን መሰላችሁ? ሙርሻዴን በጣም አፈቅረዋለሁ። ከሱ ርቄ መኖር አልችልም። ለዚያም ነበር ዛሬ ሀላሉ እንዲያደርገኝ የጠየቅኩት። ውይ ለካስ አልነገርኳችሁም። ዛሬ እኮ ለሙርሺ እንደማፈቅረው ነገርኩት። እንዴት ነገርሽው አትሉኝም? ሃሃሃ ዛሬ የ11ኛ ክፍል ትምህርት መመዝገቢያ ቀናችን ነበርና እኔና ሙርሺ ተመዝግበን ፋጢ ደግሞ ቆይታ ስለመጣች ከኛ ኋላ ቀርታ እየተመዘገበች ነበር። እሷ እስክትጨርስ ድረስ እኔና ሙርሺ በትምህርት ቤቱ መናፈሻ ቦታ ቁጭ ብለን እየጠበቅናት ሳለን ነበር እንዲህ ብዬ ሙርሻድን ማውራት የጀመርኩት። ሙርሻዴ አንድ ነገር ልጠይቅህ? እሺ ፋፊ፣ ከፈለግሽ ሶስትም አራትም አድርገሽ ጠይቂኝ አለ። ፈገግ አለልኝ። እኔም ደስ እያለኝ እንዲህ አልኩት፣ Imagine ሙርሻዴ አግባኝ ብልህ ምን ታስባለህ? ምን አይነት ጥያቄ ነው ደግሞ ይሄ? ወይ ሙርሻዴ ደግሞ እውነት አይደለም እኮ imagination ነው። በቃ ዝም ብለህ imagine አድርገው። Well እንግዲህ ያንቺን የመሰለሽ ልጅማ የጋብቻ ጥያቄ አቅርባልኝ እምቢ የሚል እንኳን አይመስለኝም ፋፊዬ። ይህንን ሲለኝ በጣም ደስ አለኝ። ከዛም አንገቴን ሰበር አድርጌ እንዲህ አልኩት፣ የእውነት አግባኝ ብለህስ ምንድን ነው መልስህ? ሙርሻዴ ዝም አለ። እኔም ዝም ብዬ እሱ የሚሰጠኝን መልስ መጠበቅ ጀመርኩ። ከረዥም ዝምታ በኋላ አንድ ቃል ተነፈሰ። አይሆንም ነበር መልሱ። ደነገጥኩ። ከቀረቀርኩበት ቀና ብዬ እየተመለከትኩት እንዴ ሙርሻድ፣ ለምንድን ነው የማይሆነው? ቆይ አንተ አትወደኝም እንዴ? አይኖቼ እንባ እያቀረሩ ነው። No no ፋፊ፣ እንደዛ አይደለም። እኛ እኮ ገና ተማሪዎች ነን። በዛ ላይ ደግሞ እኔ ላንቺ አልመጥንሽም ብሎ አቀረቀረ። ይኸውልህ ሙርሻድ፣ አውቃለሁ እኛ ተማሪ ነን፣ ግን እኮ ኒካ አስረን መማር እንችላለን። አልመጥንሽም የምትለው ወሬ ደግሞ ታቆማለህ እሺ? ለእኔ ከአንተ የተሻለ ሰው ከየትም አይመጣም። ራሴን መቆጣጠር አቃተኝ። እምባ ተናነቀኝ። ሙርሻዴ ወላሂ በጣም ነው የማፈቅርህ፣ ላጣ አልፈልግም። ትንፋሼ የተቆራረጠ ነገርኩት። ሙርሻድ ቀና ብሎ አይቶኝ በቶሎ ተመልሶ አቀረቀረና አይሆንም አልኩሽ፣ አአ ፋፊ በቃ አይሆንም ብሎኝ እዛው ባለሁበት ጥሎኝ ሄደ። ደንዝዤ ቀረሁ። ሙርሻ አይወደኝም ማለት ነው? የመሆኑ ጠፋኝ። እምባዬ ለጉድ ይፈሳል። ፋፊ ምን ሆነሽ ነው? ፋጢ ነበረች እየሮጠች መጣ አቀፈችኝ። እኔም ተጠምጥሜባት ሙርሻድ ያለኝን ነገርኳት። ፋጢ ሙርሻድ እኮ አይሆንም አለኝ። እሱ እኮ አይወደኝም ፋጢ፣ እኔ እኮ ያለ እሱ መኖር አልችልም ብዬ ስቅስቅ ብዬ አለቀስኩኝ። ተረጋጊ ፋፊዬ፣ በቃ አታልቅሺ። ስሚኝ ፋፊ፣ ሙርሻድ አይጠላሽም፣ እንደውም በጣም ነው የሚወድሽ። ወላሂ ሀቢብቲ በቃ ተረጋጊ አለችኝ። ፋጢ በአላህ እኔን ለማረጋጋት ብለሽ አትዋሽኝ። ሙርሻድ አይወደኝም፣ በቃ እውነታው ይሄ ነው። ፋፊ ለምን አታምኝም ግን? እሺ ታዲያ ስለሚጠላሽ ነው አንቺ እዚህ ቁጭ ብለሽ ስታለቅሺ አላስችል ብሎት እሱም ከ class ጀርባ ተደብቆ የሚያለቅሰው? ይኸውልሽ ፋፊ፣ ወንድ ልጅ በምንም ተአምር አያለቅስም። ሙርሻድ ግን አንቺን በማስከፋቱና በማስለቀሱ እሱም አለቀሰ። ታዲያ የፍቅር ካልሆነ ምን ሊሆን ይችላል ፋፊ አለችኝ። ፋጢ ሙርሺ በእኔ ምክንያት አለቀሰ? በአላህ ሂጄ ልየው። ተረጋጊ ሴትዮ፣ ልጁ ሄዷል እኮ አሁን። እሺ ቆይ ስልክ ልደውልለታ። አረ ፋፊ በጀሊሉ እስኪ ረጋ በይና አሁን ወደ ቤት እንግባ። ከዛ ነገ በሰፊው እንወያይበትና እንደሚሆን እናደርጋለን። እሺ ብዬ ተያይዘን ወደ ቤት ገባን። ኢንሻአላህ ነገ በደንብ ተማክረንበት የሆነ መፍትሄ እናበጃለን ብዬ ተስፋ አድርጋለሁ። እና ወረቀቶቼ የዛሬው ውሎ ይህንን ይመስል ነበር። በቃ ደህና ሁኑልኝ፣ bye bye ይላል። ከዚህ ቀን በኋላ ምን እንደተፈጠረ ለማወቅ እየጓጓ ቀጣዩን ገጽ ገልጬ ስመለከት ያየሁትን ማመን እያቃተኝ ከዛን ቀን በኋላ diary ው ላይ ምንም ነገር አልተጻፈም ነበር። በጣም ተጨነኩ። ምንም ነገር ሊገባኝ አልቻለም። ሙርሻድ ፈቲሃን ምን ብሏት ይሆን? ይህን እያሰብኩ እንቅልፍ አልወስድ ብሎኝ በጣም ካመሸ በኋላ ነው የተኛሁት። በነጋታው ጠዋት የፈጅር ሶላትን ሐጅ አወልና የሱመያ አባት መስጂድ ሄደው እኛ ሴቶቹ ደግሞ እቤት ውስጥ በጀማ ከሰገድን በኋላ ብዙም ሳይቆይ የሱመያ አባት ከመስጂድ ተመልሶ ለፈቲሃና ለልጁ ሱመያ ቁርአን ይቀራላቸው ጀመር። እኔ ደግሞ እነማማ ዙሌይካን አንዳንድ ስራ ለማገዝ ወደ kitchen ሄድኩኝ። ማማ እንደባለፈው አይሆንም ብለው አልመለሱኝም። በይኔ እንግዲህ የሴት እንግዳ የለውም ሻይ አፍዪ አሉኝ። እኔም እሺ ማማ ብዬ ሻዩን ማፍላት ጀመርኩ። ቁርስ በልተን ከጨረስን በኋላ ክፍሌ ገብቼ አንድ ነገር ማሰብ ጀመርኩ። ሙርሻድ የት ነው ያለው? ማንን ልጠይቅ? ማነው ስለዚህ ጉዳይስ በደንብ የሚያውቀው? ከብዙ ሐሳብና ውጥረት በኋላ ፋጡማ ትዝ አለችኝ። አዎ ፋጡማ ስለ ሙርሻድና ፈቲሃ በደንብ አሳምራ ታውቅ ይሆናል። ነገር ግን እሷን ራሱ እንዴት ነው ላገኛት የምችለው? አላህ ሆይ ግራ ገባኝ እኮ፣ መንገድ አሳየኝ ጀሊሉ አልኩና ወደ መስኮት ጠጋ ብዬ በመስኮቱ በኩል የሚታየውን ውብ መናፈሻ መመልከት ጀመርኩ። ድንገት አይኔ የሱመያ አባት ላይ አረፈ። ትንሽ ተመስጬ ተመለከትኩትና በመሃል አንድ ሐሳብ በአእምሮዬ መጣ። ለምን ስለ ፋጡማ እሱን አልጠይቀውም ብዬ ከክፍሌ ወጥቼ ወደ መናፈሻው አመራው። አሰላሙ አለይኩም የሱመያ አባት። ከት ብሎ እየሳቀ ወአለይኩም ሰላም ዶክተር ብሎ መለሰልኝ። ምንድን ነው የሚያስቅህ? ይህ የሱመያ አባት የሚለው አጠራርሽ ነዋ እንዲህ ጥርስ እስኪረግፍ የሚያስቀኝ። ምን ነው አጠፋው እንደ የሱመያ አባት አይደለህም? እሱማ ነኝ፣ ግን የሱመያ አባት ከማለት በስሜ መጥራት አይሻልም? እኔ ስምህን አላውቀውማ። አዝሃር ነው ስሜ።
ቤት ውስጥ ግን አዝሂ አዝሁ ምናምን እያሉ ነው የሚጠሩኝ። ያው አንቺም አላስጨረስኩትም። እሺ አዝሃር፣ የሆነ ነገር ልጠይቅህ ነበር አመጣጤ ብዬ ወደ ጉዳይ ገባው። እሺ ጠይቂኝ። ምን እንደሚያስቀው ባላቅም አሁንም በጣም እየሳቀ ነበር የሚያወራኝ። ፈቲሃ ፋጡማ የምትባል የቅርብ ጓደኛ አለቻት። የት ላገኛት እንደምችል ታውቅ ይሆን? አዎ፣ የዚሁ አካባቢ ልጅ ናት። ምን ነው ችግር አለ እንዴ? አይ ስለ ፈቲሃ አንዳንድ ነገር ልጠይቅህ ፈልጌ ነበረ። ቤቷ ቅርብ ከሆነ አሁን ልትወስደኝ ትችላለህ? በሚገባ ነይ አሁኑ እንሂድ አለኝ። ከአዝሃር ጋር ወደ እነ ፋጡማ ቤት ለመሄድ መንገድ ጀምረናል። ሁለታችንም በዝምታ ነበር የምንጓዘው። ዝምታው ሲሰለቸኝ እንዲህ ብዬ ወሬ ጀመርኩኝ። በነገራችን ላይ ሱመያ ጎበዝ ልጅ ናት። ማሻአላህ። አዎ አልሐምዱሊላህ ምርጥ ልጅ ናት። እና ግን እንዲህ ምርጥ ልጅ የመሆኗ ዋናው ምክንያት አንተ ትመስለኛለህ። እንዴት? ያው አንተ በኢስላማዊ አስተዳደግ ባታሳድጋት ኖሮ ይህችን የመሰለች ውብ ሱመያ አትፈጠርም ነበር ብዬ ነው የማስበው አልኩት። አዎ ልክ ነሽ፣ ግን በእኔ ጥረት ብቻ አይደለም። ሱሚ እንዲህ የሆነችው የአያቶቿ እጅ አለበት ብሎ ፈገግ አለ። ከትንሽ እርምጃዎች በኋላ እነ ፋጡማ ቤት ደረስን። አዝሃር ከፋጡማ ጋር አገናኝቶኝ ስልክ ቁጥሩን ስልኩ ላይ ጻፈልኝና መመለስ ስፈልግ እንድደውልለት ነግሮኝ ከፋጡማ ጋር በነፃነት እንዳወራ ጥሎኝ ሄደ። ፋጡማ ሻይ አፍልታ ከቀረበችልኝ በኋላ ቁጭ ብለን ማውራት ጀመርን። እሺ ፋጢ፣ 11ኛ ክፍል ልትመዘገቡ ትምህርት ቤት ሄዳችሁ በነበረበት ቀን ፈቲሃን ሙርሻድ ተቃይሞ ነበር። ከዛን ቀን በኋላ ምንድን ነበር የተፈጠረው? ከፋፊ ጋር በማግስቱ ተገናኝተን ብዙ ከተወያየን በኋላ ፋፊ ከሙርሻድ ጋር ተገናኝተው ማውራት እንዳለባቸው ልታሳምነው ለሙርሻድ ደወለችለት። እሱ ግን አያነሳም ነበር። በእኔ ስልክም በጣም ብዙ ጊዜ ደጋግመን ብንሞክርም እሱ ግን አላነሳልንም። ከዛን ቀን አንስቶ ሙርሻድ ስልኩን አጠፋ። ቤትም አይውልም ነበር። አምሽቶ ነው የሚገባው። በዚያም ምክንያት ለአንድ ሳምንት ያህል ከፋፊ ጋር አልተገናኙም ነበር። በሰዓቱ ያን ጊዜ ለፋፊ በጣም ከባድ ጊዜ ነበር። ከሳምንት በኋላ ትምህርት ቤት ተከፈተ። ግን ሙርሻድ እንደ በፊቱ ፋፊን ጠርቶ አብረው እንዲሄዱ አልጠየቃትም። ፋፊም ሙርሻድም ለብቻ ነበር የመጡት። ፋፊ በጣም አዝናና ተስፋ ቆርጣ ነበር። ነገር ግን ለአንዴና ለመጨረሻ ጊዜ ከትምህርት ቤት ስንለቀቅ የሙርሻድን ውሳኔ ለመጠየቅ ወሰነች። የዛን ቀን ነበር የሙርሻድና የፋፊ ታሪክ ያበቃለት ብላ ተከዝ አለች። ማለት አልገባኝም። የዛን ቀን ምን ተፈጥሮ ነው? ቆይ ፈቲሃ ለዚህ ደረጃ የበቃችው በሙርሻድ የተነሳ ነው እንዴ? አዎ በሱ የተነሳ ነው። ፋፊዬ ለዚህ ሁሉ የበቃችው በሙርሻድ የተነሳ ነው። ከትምህርት ቤት ስንለቀቅ እኔና ፋፊ የትምህርት ቤቱ የውጭ በረጋ ቆመን ሙርሻድ እስኪመጣ እየጠበቅን ነበር። ብዙም ሳይቆይ ሙርሻድ መጣና አሰላሙ አለይኩም ወረህመቱላሂ ወበረካቱሁ ብሎን አለፈ። ፋፊ ቦርሳዋን መሬት ጥላ እየሮጠች ተከተለችው። እኔም የፋፊን ቦርሳ ከመሬት አንስቼ ተከተልኳቸው። ሙርሻድ ቁምና እናውራ። ምንም የምናወራው ነገር የለም። ሙርሻድ በፍጥነት ነበር የሚራመደው። ፋፊ ስርስሩ ትሮጣለች። እኔም ከፋፊ ኋላ እሮጣለሁ። ቆይ ግን ሙርሻድ ምን እየሆንክ ነው? ለምን ተረጋግተን ለአንዴና ለመጨረሻ ጊዜ አናወራም? ይኸውልሽ ፋፊ፣ ስለ ባለፈው ጉዳይ ከሆነ ምንም ነገር ማውራት አልፈልግም። እንዲሁ እየተጨቃጨቁ ነበር። ድንገት የፋፊ ቦርሳ መሬት ወድቆብኝ አንስቼው ቀና ስል ፋፊ አስፓልት መሃል ቀጥ ብላ ቆማለች። ሙርሻድ ደግሞ አስፓልቱን እየተሻገረ ነው። ፋፊ ከቆመችበት ቦታ ፊት ለፊት አንድ መኪና እየበረረች ስትመጣ ተመለከትኩና ፋፊ ከመንገድ ዞር በይ ብዬ ጮህኩኝ። ሙርሻድም የኔን ድምፅ ሰምቶ ወደ ፋፊ ሮጦ ፋፊን ከመኪናው ፊት ለፊት ወደ ጎን ወርውሮ እሱ በፋፊ ቦታ ቆመ። እኔ እየሮጥኩኝ ወደ ፋፊ ጋር ሄድኩኝ። እሷ በጣም ደህና ናት። ሙርሻድ ግን ብላ ፋጡማ ዝም አለች። ሙርሻድ ግን ምን ፋጢ? ሙርሻድ ምን ሆነ? በሰዓቱ ሙርሻድ በብዙ ሰዎች ተከቦና እኔና ፋፊ እየሮጥን ሰዎች ወደ ተሰበሰቡበት ቦታ ስንደርስ ሙርሻድ አስፋልቱ ላይ ተዘርሮ ብዙ ደም እየፈሰሰው ነበር። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን አብዱሁ ወረሱሉሁ እያለ ሸሃዳ ይይዛል። ፋፊ ቶሎ ብላ ከጭንቅላቱ ብድግ አድርጋ እግሯ ላይ አስተኝተው አምቡላንስ አምቡላንስ፣ እባካችሁ አምቡላንስ ጥሩልኝ እያለች ማልቀስ ጀመረች። ሙርሻድ እያቃሰተ የፋፊን እጅ አጥብቆ እየያዘ ፋፊ እኔ እኮ አልጠላሽም፣ በጣም ነው የማፈቅርሽ፣ ግን በቃ አልሆንሽም። እኔ አንቺን ቤተሰቦችሽን አንቀባረው እንዳሳደጉሽ አንቀባሬ ላኖርሽ አልችልም ብዬ ስለሰጋሁ ደግሞ በህይወትሽ ምንም ነገር ጎሎሽ እንድትኖሪ አልፈልግም። ለዛ ነው ተይ አይሆንም ስልሽ የነበረው። ተው ሙርሻድ ተው፣ በአላህ በቃ ምንም ነገር አታውራ ሀቢቢ፣ በቃ ዝም በል። አይ ፋፊዬ፣ ይህ ለመጨረሻ ጊዜ አንቺን የማወራበት እድል እየመሰለኝ ነው። ፋፊዬ ተይኝ ላውራበት ብሎ እያቃሰተ ማውራቱን ቀጠለ። ፋፊዬ አንቺ እኮ የፍቅርን ትርጉም የጓደኝነትን ጥፍጥና ያስተማርሽኝ ምርጧ ጓደኛዬ ነሽ። በጣም በጣም ነው የምወድሽ። በእውነቱ እንደኔ የሚወድሽ ሰው በምድር ላይ ያለ አይመስለኝም እያለ በግድ ፈገግ ለማለት ይሞክራል። እኔም እወድሃለሁ ሙርሻዴ፣ በጣም እወድሃለሁ ሀቢቢ፣ ደህና ትሆናለህ፣ ምንም አትሆንብኝም። እሺ። ፋፊ ለጉድ ነበር ስታለቅስ የነበረው። እውነት ለመናገር የእነሱ ሁኔታ እዛ የተሰበሰበውን ሰው በሙሉ ነበር ያስነባው። ፋጡማ አላስተዋለችም እንጂ እኔም እያለቀስኩ ነበር። ፋፊዬ እኔ ከሞትኩ ሶስት ነገሮችን እንድታደርጊልኝ እፈልጋለሁ። አንድ፣ ሁሌም በዱዓሽ አስታውሽኝ እሺ። ሁለት፣ ደስተኛ ሆነሽ ኑሪልኝ። ሶስት ደግሞ ያነሳሻቸውን ካላግራፊዎችን በራስሽ ክፍል ውስጥ አስቀምጭልኝ። ሙርሺ የፈለግከውን አደርግልሃለሁ፣ ግን በቃ አሁን ዝም በል ሀቢቢ፣ አቅም እያነሰህ ነው። አምቡላንሱ ተቃርቦ ይሆናል። ሙርሻዴ ምንም አትሆንብኝ ብላ በጣም ማልቀስ ጀመረች። ፋፊዬ እውነት የምትወጂኝ ከሆነ አንድ ውለታ ዋይልኝ፣ ማልቀስሽን አቁሚና በቃ ዝም ብለሽ ሸሃዳ ሲዥኝ። ፋፊም ምንም አማራጭ ስላልነበራት ሙርሻድን አቅፋ ሸሃዳ ስታስይዘው ጀመር። በእርግጥ የሙርሻድ ሩህ ወዲያው ነበር የወጣችው። ፋፊ ግን አምቡላንሱ እስኪመጣ ድረስ ከእቅፉ አላወጣችውም ነበር። እኛ ምንም አላልናትም። አምቡላንሱ ሲደርስ የሙርሻድ ነፍስ ወጣ ነበር። አላህ ይዘንለትና ሙርሻድ በጣም ጥሩ ልጅ ነበር። ፋፊም በጣም ተወደው ነበር። ከሱ ሞት በኋላ በጣም ተጎድታለች። ለዚህ ሁሉ ደረጃ የበቃችው በሙርሻድ ሞት የተነሳ ነው። ፋጡማ አውርታ ስትጨርስ አንድ ነገር ተረዳሁ። ትላንትና ፈቲሃን ከ M የሚነሱ ሶስት ቃላትን ንገሪኝ ስላት መኪና፣ ሙርሻድና ሞት ያለችበት ምክንያት ግልጽ ሆኖልኛል። እንዲሁም ፈቲሃ ለጓደኝነት ትልቅ ቦታ የሰጠችበት ምክንያትም ይፋ ሆነልኝ። ፋጡማን ለሰጠችኝ ጠቃሚ መረጃ አመስግኛት ወደ ቤት ለመመለስ ለሱመያ አባት ደወልኩለት። እሱም ትንሽ ደቂቃ ጠብቂኝ ብሎኝ ስልኩን ዘጋው። እኔ ደግሞ ቁጭ ብዬ ከምጠብቀው እየሄድኩ ብጠብቀው ይሻላል ብዬ ፋጡማን ተሰናብቼ መንገድ ጀመርኩኝ። ግን አንድ ስልክ ተደወለልኝ። ረዱ ነበረች። ሰላምታ ከተለዋወጥም በኋላ ለረዱ የተፈጠረውን በሙሉ እየነገርኳት መንገዱን መግፋት ጀመርኩ። በመሃል ግን የአንድ መኪና ክላክስ ድምፅ ይረብሸኝ ጀመር። ዞር ብዬ ስመለከት የሱመያ አባት ነበር። ረዱን ተሰናብቼ ወደ መኪናው መስኮት ተጠጋውና ከዚች ዝች ለመግባት ደግሞ መኪና ለምን አስፈለገ አልኩት። ማማ አንዳንድ ነገሮችን ገዝተህና ብላኝ ነው፣ ና አብረን ገዛዝተን እንገባለን አለኝ። አይ በቃ አንተ ሂድ፣ እኔ ወደ ቤት እገባለሁ። ወይ አንቺ ደግሞ አታካብጂ። ነይ በአላህ ብዙ ነገር ነው የምገዛው፣ ታግዥኛለሽ። በአላህ ስላለኝ ነው እንጂ አብሬው ባልሄድ ደስ ይለኝ ነበር። ግን ሳልፈልግ በግዴም ቢሆን አብሬው ለመሄድ ወደ መኪናው ገባው። እኔ ምልሽ ዶክተር፣ አንድ ነገር ልጠይቅሽ። መግዛት ያለብንን ነገር ገዝተን ወደ ቤት ስንመለስ ያቀረበልኝ ጥያቄ ነበር። እሺ ጠይቀኝ። ምን ነበር? ከፋጡማ ጋር ስለምን ነበር ስታወሪ የከረምሽው? በጣም ብዙ ቆያችሁ እኮ። ምንም፣ እንዲሁ አንዳንድ ነገር ስለ ፈቲህ ስጠይቃት ነበር። ስለ ሙርሻድ ነዋ። እንዴት አወክ? አይ እንዲሁ ገምቼ ነው። ወይ እንደውም ገላገልከኝ። አንዱ ፋጡማን ሳልጠይቃት የረሳው ጥያቄ ነበረኝ። አንተኑ ልጠይቅህ በቃ። እሺ ጠይቂኝ፣ የማውቀው ነገር ከሆነ መልስልሻለሁ። የሙርሻድ እህት ማለቴ ፊርዶስ የት ነው ያለችው? ኦ የወንድሜ ሚስት ትመጣለች፣ አታስቢ። ሁሌም ጁማ ጁማ ነው የሚመጡት። ከጁማ ሶላት በኋላ መምጣቷ የማይቀር ነው። ቆይ ቆይ ቆይ፣ የወንድሜ ሚስት ነው ያልከው? አዎ በቅርቡ ነው የተጋቡት። አአ አሁን ትዝ አለኝ። ረዱ ለመጀመሪያ ጊዜ ስታስተዋውቃቸው ከእናቷ ጋር ቤታቸው ስራ ለማገዝ የመጣችበት ሰርግ የፊርዶስ ሰርግ ነበር ማለት ነው። አሁን ገብቶኛል። የቀረውን መንገድ ሁለታችንም በዝምታ ተጓዝነው። የዛሬው ውሎዬ በሐሳብና በጭንቀት አልፎ መሸ። ከኢሻ ሰላት በኋላ ሁላችንም ተሰብስበን እራት ስንበላ የሱመያ አባት አብሮን አልነበረም። ምን ሆነ ይሆን ብዬ በማሰብ ማማ ዙሌይካን ጠየኳቸው። ማማ የሱመያ አባት ምን ሆኖ ነው እራት አይበላም እንዴ? አልበላም፣ ትንሽ ራሴን አሞኛል ብሎ ተኝቷል አሉኝ። ለምን እንደሆነ ባላውቅም አዝሃር መታመሙን ስሰማ የሆነ ጭንቀት አይሉት ድንጋጤ ሰውነቴን ወረረኝ። እራት በልተን ስንጨርስ ፈቲሃን ወደ ክፍል ያስገብቻት የበላንበትን ዕቃዎች ከሀሊማ ጋር አነሳስቼ ሀሊማን ተሰናብቼ ወደ ክፍል እያመራው ሳለው ድንገት የሳሎኑ መብራቱን ተመለከትኩ። መብራቱን ለማጥፋት ወደ ሳሎን ስሄድ ግን ሱመያን አየኋት፣ እየሰገደች ነበር። ግራ ተጋባው። ምክንያቱም ቅድም ሱመያ የኢሻ ሰላትን አብረን ነበር የሰገደችው። ታዲያ የምን ሶላት ነው አሁን በድጋሚ የምትሰግደው ብዬ ሱመያ እስክትጨርስ ቆሜ መጠበቅ ጀመርኩኝ። ሱመያ ሰግዳ ስትጨርስ በግንባሯ ተደፍታ ረዘም ላለ ደቂቃ ዱዓ አደረገች። ወላሂ በጣም ነው የተገረምኩት። እቺ ልጅ ግን የእውነት የ4 ዓመት ልጅ ናት ብዬ ሁሉ ተጠራጠርኩ። ሱመያ ከጌታዋ ጋር የነበራትን ንግግር ጨርሳ ስትነሳ ጠጋ ብዬ እንዲህ የሚል ጥያቄን አቀረብኩላት። ሱምዬ የምን ሶላት ነበር የሰገድሽው? አባቢን አሞት የለ እንዲሻለው ብዬ ነው ሰግጄ ዱዓ ያደረኩለት። ኢንሻአላህ ሱምዬ አትጨነቂ፣ ይድናል። ደሞ እኮ ራስ ምታት ብቻ ነው ያለበት። አብሽሪ፣ በቶሎ ይሻለዋል። እሺ። አይ እኔ እፈራለሁ። ምንድን ነው የምትፈሪው ሱምዬ? ማሚ ጥላኝ አላህ ጋር እንደሄደችው እሱም ጥሎኝ እንዳይሄድ። አላህ ሆይ ሱመያ እንዲህ ስትልኝ በጣም ተሰማኝ። በሷ ቦታ ራሴን አድርጌ ሳስበው ወላሂ ለ4 ዓመቷ ሱመያ አይደለም ለእኔ ለትልቋ ሴትዮ ራሱ እናትን ማጣት ማለት በጣም ከባድ ነው። ምንም ሳልናገር ጠጋ ብዬ አቀፍኳትና ክፍል አስገብቼ አልጋዋ ላይ አስተኛኋት። ኑስ እወድሻለሁ አለችኝና አቅፋ ሳመችኝ። እኔም በጣም ውድድ አደርግሻለሁ ሱምዬ ብዬ እኔም ሳምኳትና ፀጉሯን እንዳብሼ ልወጣ ስል እጄን የያዘችው። ምን ነው ሱምዬ? ምንም፣ የሆነ ነገር ልነግርሽ ነው። እሺ ንገሪኝ። ዛሬ እንደ ማሚ አቅፈሽኝና አቀፍሽኝና ሳምሽኝ። ማሚ መስለሽኝ እኮ ነው። በአላህ ሁሌም ማታ ማታ እንደ ዛሬው አርግሽ አስተኝኝ። ሱምዬ እንዲህ ስትለኝ አንጀቴን በላችው። በጣም ከልብ ያዘንኩላት። እሺ ሱምዬ፣ ከአሁን በኋላ ሁሌም እንደዛው አስተኛሻለሁ። አንቺም ልክ እንደ ማሚሽ ይሄኝ እሺ የኔ ውድ። እንዲህ ስላት ሱመያ ከተኛችበት ተነስታ በቃ እንደውም ከአሁን በኋላ ማሚ እያልኩ ነው የምጠራሽ አለች። እሺ የኔ ልዩ ደስ እንዳለሽ ጥሪኝ። አሁን ግን ተኝልኝ በቃ ነገ እኮ ሰኞ ነው። በጊዜ ካልተነሳሽ ትምህርት ቤት ይረፍድብሻል ብዬ አስተኝቻት ወደ ክፍሌ ተመለስኩ። ወደ ክፍሌ ስገባ ፈቲሃ አልተኛችም ነበር። እኔን እየጠበቀች ይሆናል ብዬ ፋፊዬ ነይ ተነሺ እንተኛ ሰዓት ሄዷል አልኳት። ፈቲሃ ግን መተኛት የፈለገች አትመስልም። ዝም ብላ በር በሩን ትመለከታለች። ፋፊ መሽቷል ተነሽ እንተኛ። አሁንም ደገምኩላት። ወደ እኔ ዞር ብላ ተመለከተችኝ። ወንድሜስ አለችኝ። ወይኔ ግን ይሄን ልጅ ምን ያህል ቢወዱት ነው ሁሉም ስለሱ እንዲህ አብዝቶ የሚጨነቁት? ወንድምሽ ምንም አልሆነም፣ ራስ ምታት ብቻ ነው ያለበት፣ በቶሎ ይሻለዋል። በይኔ አሁን አንቺም ተኚ። ፈቲሃ ጭንቅላቷን አነቃንቃ ከአጠገቤ ተነሳች። የት ልትሄድ ነው ብዬ እኔም ከተቀመጥኩበት ተነሳው። ፈቲሃ የቁም ሳጥኑን መሳቢያ ከፍታ ቁርአን አውጥታ ለእኔ ሰጠችኝና አልጋው ላይ ጋደም ብላ ትመለከተኝ ጀመር። አሃ አሁን ገና ገባኝ። ለካስ ፈቲሃ ከመተኛቷ በፊት ሁሌም ቁርአን ይቀራላታል። በቃ ሱስ ሆኖባታል ማለት ነው። ለዛ ነው እንቅልፍ አልመጣ ብሏት የሱሚ አባት መጥቶ እስኪቀራላት በር በሩን እያየች የነበረችው። ማሻአላህ ምኑ ደስ የሚል ሱስ ነው ያረቢ። ብርድ ልብስ አልብሻት እንቅልፍ እስኪወስዳት ድረስ ቁርአን ቀራሁላትና እሷ ከተኛች በኋላ እኔም ተኛው። ዛሬ ቀኑ ሰኞ ስለሆነ ከሱመያና ከፈቲሃ ውጪ ሁላችንም ጾመኛ ነን። የፈጅር ሶላትን ሰግጄ እንዳበቃሁ ሀሊማን አንዳንድ ስራ ለማገዝ ወደ kitchen አመራው። እዛ ስደርስ ማማ ዙላይካም ተነስተው ነበር። ምን ላግዛችሁ ብዬ እየጠየኳቸው ሳለው የውጭ በር ተንኳኳ። ማማ ኑስዬ ሂጂና በሩን ክፈቺ አሉኝ። እኔም እሺ ብዬ ለመክፈት ወጣሁኝ። በሩን ስከፍተው አዝሃር ነበር ከበሩ ፊት ለፊት የቆመው። ስመለከተው ፊቱ ተቀያይሯል። በጣም ያመመው ይመስላል። አሰላሙ አለይኩም፣ ደህና አደሩ ዶክተር? ምን አይነቱ ፍጡር ነው እንዲህ ያመመው እንኳን ይቀልዳል። ዋሊኩም ሰላም፣ ደህና አድሬያለሁ አልሐምዱሊላህ። እርሶት እንዴት አደሩ የሱመያ አባት? ፈገግ እያልኩ መለስኩለት። ባክሽ እያመመኝ ነው፣ ሌሊቱን ሳልተኛ ነው ያደርኩት። ወይ በረቢ እና በቃ ሐኪም ቤት እንውሰዳ። አረ shame ነው። ምኑ ነው shame ደግሞ? ያው ዶክተር በቤቴ ውስጥ እያለች ሐኪም ቤት መሄዱ ነው። ሃሃ አንተ ግን አይደብርህም? ታመህም ትቀልዳለህ እንዴ? ባክሽ እኔ መርፌ፣ ክኒን፣ ሽሮፕ ምናምን የሚሉትን ነገር መውሰድ አይመቸኝም። በጣም ነው የምጠላው። አረ እባክህ እንደውም አንድ የራስ ምታት ክኒን በቦርሳ ይዤ ነው የመጣሁት። እና ግባና አሁን እንዴት እንደማትወስድ እናያለን። አረ አልሰማሽም። አሁን ክፍሌ ገብቼ ቆልፌው ልተኛ ነው። ከየት ታገኘኛለሽ? አንተ ህፃን ነህ እንዴ? የሱመያ አባት እኮ ነህ። እንደ ትልቅ ሰው ሁን እንጂ። አረ ዶክተር እባክዎ አይጨቅጭቁኝ። እኔ ክኒን መዋጥ አልወድም። ቆይ ለምን አይረዱኝም እርሶ? አዝሃር አታሹፍ፣ እኔ እየቀለድኩ አይደለም። እኔም እኮ እየቀለድኩ አይደለም። እንዲሁ እየተጨቃጨቅን በመሃል ሱመያ መጣች። ሁለታችንም ዝም አልንና ፈገግ ብለን ተመለከትናት። አባቢና ማሚ ግን ያልሰማኋችሁ መስሏችሁ ነው? ለምንድን ነው በጧት የምትጣሉት? አለች ሱምዬ። አዝሃር ወደ እኔ ዞሮ ማሚ ብሎ አፈጠጠብኝ። የውላ አዝሃር ምን መሰለ፣ ትላንት ማታ ሳያስጨርሰኝ ጥሎኝ ወደ ቤት ገባ። ስሜቱ በጣም የተረበሸ ይመስላል። ደግሞም አልፈርድበትም። ድንገት ሳይታሰብ በልጁ ማሚ ተብዬ መጠራቴ ቅር ሊያሰኘው ይገባል። ትንሽ ይረጋጋና በኋላ ሁሉንም ነገር አስረዳዋለሁ። ሱመያ እዛው በቆምኩበት መጣ ተጠምጥማብኝ ደህና አደርሽ ማሚ አለችኝ። ደህና አደርሽልኝ የኔ አበባ። አንቺ ሱመያ ነይ ሰዓት ይረፍድብሻል፣ ዩኒፎርምሽን ለባብሺ አለች አሊማ ወደ ውጭ እየወጣች። እምብየው እኔ ማሚ እንድታለብሰኝ ነው የምፈልገው። ማናት ደግሞ ያቺ ማሚ?
ኑሰይባ ናታ ብላ ፈገግ አለች። ሀሊማ ከዶክተርነት ወደ እናትነት አረ ደስ የሚል ለውጥ ነው። ለማንኛውም አንቺና ማሚሽ ፈጠን በሉና ተዘጋጁ፣ ሰዓት ሄዷል። እሺ ብለን ሱመያን አዘጋጃጅቼ ቁርስ ካበላኋት በኋላ ሀሊማ ወደ ትምህርት ቤት ወሰደቻት። ፈቲሃ ደግሞ እስካሁን ከእንቅልፏ አልነቃችም። እኔም ልረብሻት አልፈለግኩም ነበርና ስልክ ለባባዬ ደውዬለት እሱንና ኡሚንም ካወሯቸው በኋላ አዝሃር ተረጋግቶ ከሆነ አሁን ላናግረው አሰብኩኝ። ምናልባት መናፈሻ ውስጥ ተቀምጦ ሊሆን ይችላል ብዬ በክፍሌ መስኮት በኩል ያለውን መናፈሻ በአይኔ ማሰስ ጀመርኩ። በእውነትም ግምቴ ልክ ነበር። አዝሃር በመናፈሻ ውስጥ ተቀምጦ ነበር። በቦርሳዬ ይዤ የመጣሁትን የራስ ምታት መድኃኒትም በዛው ልሰጠው ይዤለት ወደ መናፈሻው አመራው። ሰላም አለይኩም፣ መቀመጥ ይቻላል? ወአለይኩም ሰላም። ምን ጥያቄ አለው? ምን ጥያቄ አለው? ተቀመጪ። ሽኩረን ብዬ ካጠገቡ ትንሽ ራቅ ብዬ ተቀመጥኩና ማውራት ጀመርኩ። ሱመያ ማሚ ብላ ስለጠራችኝ ቅር ብሎሃል? ኧረ በፍጹም ባክህ አትዋሽ። Psychiatrist እኮ ነኝ። ሰዎችን በቀላሉ የመረዳት ችሎታ አለኝ። በእውነቱ አዎ ቅር ብሎኛል። ሱሚም እኔም ለእናቷ ያለንን ቦታ ለማንም እንሰጣለን ብዬ አላስብም ነበር። በእርግጥ ልክ ነህ። የሱመያን እናት ቦታ ማንም መውሰድ የለበትም። ነገር ግን አዝሃር፣ ሱመያ እህት ወንድም ትፈልጋለች። ሌላው ቀርቶ የእናትን ጣዕምና ፍቅር ትመኛለች። ቆይ እስከ መቼ ነው ራስህንም ሱመያንም ብቸኛ አድርገህ ልትኖር ያሰብከው? አልችልም ኑሰይባ፣ እኔ ይህንን ነገር የማድረግ አቅሙ የለኝም። ሰማኝማ አዝሃር፣ እኛ ያጣናቸውን ሰዎች የቱንም ያህል ብንወዳቸውም ሰሃቦች ነቢያችንን ዓለይሂ ሰላቱ ወሰላም ከወደዱት ልክ በላይ ልንወዳቸው አንችልም። ለዛም ነው ሰሃቦች ሶብር እንዳደረጉት ሁሉ እኛም ሶብር ማድረግና ወደ አላህ መመለስና በሱ ላይ መደገፍ ያለብን። ነቢያችን ዓለይሂ ሰላቱ ወሰላም ከሞቱ በኋላ ሰሃቦች የቱንም ያህል ሞታቸው ቢጎዳቸውም ውስጣቸው ቢሰበርም ኡማው የጣለባቸውን ኃላፊነት ከመወጣት ግን አላገዳቸውም። እስኪ ስናስበው ነቢን በሞት አጡ። የእሳቸውን አስተምህሮና ዓላማ ግን እስከ መጨረሻው ማስፈጸም ከቻሉ ሰሃቦች፣ ያሁን በመከራና ነፃነት በሌለበት ዘመን እና አቡበክር፣ ዑመር፣ ዑስማን፣ ዓሊይ ህመማቸውን ችለው ለኢስላም ሲሉ ኃላፊነታቸውን ከተወጡ እና ደከመኝ ሳይሉ ኡማውን ከመሩ እንዴት እኛ ስላጣነው ሰው እያሰብንና እየተብሰለሰልን ብቻ ለራሳችን እንኳን መሆን ያቅተናል? የኛ አርአያ ሊሆኑ የሚገቡት ችግርና ፈተና ሲመጣባቸው አላህን ተማምነው መቼም ተስፋ የማይቆርጡት ሶሃቦች ናቸው። እና ደግሞ ስለተሰጠን እያንዳንዷ ቀን አላህን ማመስገን አለብን። ራሳችንን ከመጉዳትና በጣም ጭንቀት ውስጥ ከመግባት መራቅ አለብን። Because every day is a blessing from Allah and try to use it as a biggest gift every and make dua for those whom you love, whether they are alive or dead, because indeed Allah listen all your voice and try to be a better person than you are today. Stop complaining about what you lost because what you have is more than what you lost. ተግባባን? ፐፐ አረ ምክር ጠላው ወላሂ። ቆይ ግን በአላህ እስካሁን የት ነበርሽ? ወላሂ እኔ የምልሽ ጭንቀቴን ሁሉ አቀለልሽልኝ እኮ። አሁን ገና የስነ ልቦና ባለሙያ መሆንሽን አስመሰከርሽ ብሎ ፈገግ አለ። አንተ በቃ ቀልድህ አያልቅማ። ቁም ነገር የሚባል አልፈጠረብህም መሰለኝ። ግን አሁን ተስማምተናል። ስለምኑ? ታገባለህ፣ ህይወትን በተሻለ መልኩ ትቀጥላለህ። በእርግጥ ለእኔ ሚስት የምትሆን ሴት አትጠፋም። እኔ ግን ለእኔ ሚስት የምትሆን ብቻ ሳይሆን ለልጄ ሱመያም እናት የምትሆን ሴት ነው የምፈልገው። አይ አሪፍ ነው፣ ፈልግ። እና አንቺ ምን ወሰንሽ? ስለምን? ሱመያ እኮ በጣም ወዳሻለች። እናማ አለ አይደል? ምን? ተው በቃ ተውኩት። ገራሚ ሰው ነሽ ግን ወላሂ። ምን አጠፋው?
አይ ምንም አላጠፋሽም፣ እርሹ በቃ ረሳሁት። ሁለታችንም ፈገግ አልን። በቃ አሁን ራስ ምታቱ እንዲለቅህ ይህንን መድኃኒት ውሰድበት። አረ ኑሰይባ እኔ እኮ ዝም በል አልሰማህም ወላሂ ብዬ ክኒኑን አውጥቼ ዋጠው ብዬው አስጨነቅኩት። እሺ በቃ ውጠዋለሁ፣ ግን ምናምን አትበለኝ፣ በቃ ዝም ብለህ ዋጠው እንዴ። አንቺማ አስበሽልኝ ሳይሆን አስበሽብኝ ነው። ልትገየኝ ነው እንዴ? ቆይ እንዴት እንዴት እና ከመች ጀምሮ ነው ክኒን ያለ ውሃ የሚዋጠው ብሎ በጣም መሳቅ ጀመረ። ለካስ ውሃ ሳልሰጠው ነበር ካሏትክ ብዬ ሳስጨንቀው የነበርኩት። በራሴ ስራ ተገርሜ እኔም አብሬው መሳቅ ጀመርኩ። ከዛም ውሃ ሰጥቼው እንዲውጠው ካደረግኩ በኋላ እረፍት አድርግ ብዬው እሱም ወደ ክፍሉ ሄደ። እኔም ወደ ፈቲሃ ጋር ሄድኩኝ። ላለፉት 15 ቀናት ፈቲሃ ትልቅ ለውጥን አሳይታለች። ማንም ስገጂ ሳይላት ሶላቷን በሰዓቷ መስገድ፣ ከኔ ውጪ ከሌላ ሰዎች ጋር ማውራትና መጫወት፣ ሌላው ቀርቶ ቁርአን ራሷ የሱሚ አባት መጥቶ እስኪቀራላት መጠበቅ አቁማ ራሷ መቅራት ጀምራለች። ይህ ሁሉ ለውጥ የመጣው ደግሞ የሙርሻድን ሶስቱን የመጨረሻ ምኞቶችን ስላሳካውላት ነበር። አንድ፣ ሁሌም በዱዓሽ አስታውሽኝ። ሁለት፣ ደስተኛ ሆነሽ ኑሪልኝ። ሶስት ደግሞ ያነሳሻቸው ካሎግራፊዎችን በራስሽ ክፍል ውስጥ አስቀምጪልኝ ብሏት ነበር። ፋፊም በአላህ እገዛና በእኔ ተጽዕኖ ወደ በፊቱ ማንነቷ ተመልሳለች። አልሐምዱሊላህ። ከማማ ዙሌካ ጋር ልክ እንደ እናትና ልጅ ነው የምንተያየው። ሀሊማም እንደ እህቷ ታይን ጀምራለች። እና ደግሞ ከሱሚ አባት ጋርም በጣም ተግባብተናል። ቀልደኛ፣ ቁም ነገረኛና በቃ በአጠቃላይ በጣም ጥሩ ሰው ነው። ተመችቶኛል። ወይ ተመችቶኛል አልኩ እንዴ! አትፍረዱብኝ፣ አምልጦኝ ነው። ዛሬ ቀኑ ጁምዓ ስለሆነ እኔ ፈቲና ሱመያ መስጅድ ለመሄድ ሽር ጉድ ማለት ጀምረናል። ሀሊማ ደግሞ የሳምንት ብሬኳ ላይ ስላለች ከኛ ጋር አትሄድም። እኔ ልብሴን ለባብሼ ስጨርስ ለሱሚም ማለባበስ ጀመርኩኝ። ልጆች ምነው ቆያችሁ? እስካሁን አልተነሳችሁም እንዴ? አሉ ማማ የክፍላችንን በር እየከፈቱ። አረ ማማ ጨርሰናል ብዬ ቀና ስል ማማ በጣም አምሮባቸው ተመለከትኩ። ጥቁር ጁልባብ፣ ጥቁር ኒቃብ፣ ጥቁር የእጅ ጓንት፣ በአጠቃላይ ጥቁር በጥቁር ለብሰው ፏ ብለዋል። ማሻአላህ ማሚዬ አምሮብሻል የኔ ውድ አለች ፈቲሃ። ማማ ፈገግ አሉ። እኔም ቀጠልኩና አረ ማሚዬ ከዚህ ፈገግታሽ ጋርማ ገዳይ እኮ ነሽ ወላሂ አልኩኝ። ወይ እናንተ ደግሞ ውህ ስትባሉ ማብቂያ የላችሁም እኮ። በሉን ወንዶች መጠው ውጭ እየጠበቁን እኮ ነው። ከዚህ በላይ አናስጠብቃቸው አሉ። እኛም እሺ ብለን ሁላችንም ተያይዘን ወደ መስጅድ አመራን። ከጁማ ሰላት በኋላ የሐጅ አወል አራቱም ልጆቻቸው ከነሚስትና ልጆቻቸው ሁሉም ተያይዘው መጡ። ምሳ ከተበላ በኋላ ፈቲሃና ሀሊማ ቡና ቀራርበው ማፍላት ጀመሩ። እኔም ይህን እድል በመጠቀም ከሁሉም ፊት ላይ ቆሜ ንግግር ማድረግ ጀመርኩ። ቢስሚላህ አሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ በአንድነት መለሱልኝ። እሺ በመጀመሪያ በዚች በተባረከች ጁምዓ ቀን በሰላም በጤናና በፍቅር እዚህ ሰብስቦ ላገናኘን አላሁ ስብሓንሁ ወተዓላ ትልቅ ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። ሁሉም አሁንም በአንድነት ምስጋና ለታላቁና ኃያሉ ጌታችን አቀረቡ። እኔም ንግግሬን ቀጠልኩ። እሺ እንግዲህ አላህ የዛሬውን ስብሰባችን የበረካ እንዲሁም የኸይር ያድርግልን ዘንድ እስኪ አንድ የቁርአን አንቀጽ ጠብ እናርግበት ብዬ ሱመያ በጣፋጭ አንደበቷ ቁርአን እንድትቀራልን ካደረግኩኝ በኋላ ማስተላለፍ የፈለኩትን መልእክት ማስተላለፍ ጀመርኩ። እሺ እንግዲህ እንደሚታወቀው እኔ እዚህ ቤት የመጣሁት በስራዬ ምክንያት ለፈቲሃ ሕክምና ለማድረግ ነበር። ሆኖም ግን በዚች 3 ሳምንታት ውስጥ እናንተን ልክ እንደ ቤተሰቦቼ ማየት ከጀመርኩኝ በጣም ብዙ ሰንብቻለሁ። የሆነው ሆኖም ግን አሁን እዚህ ቤት መቆያ ጊዜ አብቅቷል። ይህን ስናገር የሁሉም ፊት መቀያየር ጀመረ። ቢሆንም እኔ ንግግሬን ቀጥያለሁ እና ለሁላችንም ይጠቅማል ብዬ የማስበውን አንድ መልእክት ማስተላለፍ እፈልጋለሁ። እሱም ምን መሰላችሁ? ስለ ሞት ነው። አላህ ነግሮናል ሞት ለማንም እንደማይቀር። ሞት አይደለም ለኛ ለምርጡ ነቢያችን ሙሐመድ አለይሂ ሰላቱ ወሰላም እንኳ አልቀረም። እሳቸው እንኳ እዚህ ምድር ላይ ዘውታሪ አልሆኑም። በህይወት አጋጣሚ ስንኖር ባላሰብነውና ባልጠበቅነው መንገድ የኛ የምንላቸው የህይወት አካላችን ናቸው ያልናቸውን ሰዎች ልናጣ እንችላለን። ግን ሞት የአላህ ውሳኔና ከነሱ መለየታችን ቢጎዳንም፣ እነሱን ማጣታችን ሰላም ቢነሳንም፣ እነሱን በማጣታችን ምክንያት ማንነታችንን ብንቀየርም፣ የህይወት መስመር ቢጠፋብንም፣ ይህን ስሜታችንንና ጭንቀታችንን ድብርታችንን ከአላህ ውሳኔ በታች ማድረግ አለብን። ራሳችንን መቆጣጠር አለብን። ቆም ብለን ስናስበው እኮ ስለኛም ሆነ ስላጣናቸው ሰዎች ከሁላችንም በላይ ለሁላችንም የሚያውቅልን አንድ አላህ አለን። አላህ የእኛን ሰዎች ስለፈለጋቸውና ቀናቸው ስለደረሰ መለከል ሞት ልኮ ወደ ራሱ እንዲመለሱ አደረገ። እኛ ግን ቀናችን ገና ስለሆነ ምድር ላይ ለመቆየት እድል ተሰጠን። እኛ ሕያው የሆንበትና ያጣናቸው ሰዎች የሞቱበት አሳማኝ ምክንያት ይኖራል። ያንን ግን ከአላህ ውጪ ማንም ሊያውቀው አይችልም። እኛ ያጣናቸውን ሰዎች የእውነት የምንወዳቸው ከሆነ እነሱን ማጣታችንን እያሰብን ከአላህ ውሳኔ ጋር መጋጨት ሳይሆን ያለብን ለእነሱ እዛው ባሉበት ሊጠቅማቸው የሚችል ነገር ማድረግ ነው ያለብን። ላጣናቸው ሰዎች ቢያንስ በእነሱ ስም ሰደቃ መስጠት፣ ሰደቃዎችን የማይቋረጥ እንዲሆን ደግሞ ቁርአን፣ ኪታብና የመሳሰሉትን ገዝተን ለመስጅድ ብንሰጥላቸው ከኛ ማዘንና ራስን መጉዳት በላይ ለእነሱ ይጠቅማቸዋል። ምክንያቱም ቀብር ውስጥ ያሉ ሰዎች የሚመኙት ነገር ቢኖር አንድ እድል ተሰጧቸው እንኳ ወደ ዱንያ መመለስና ለአላህ አንድ ስጁድ ማድረግ ወይ የተቸገረ ምስኪንን አንድ ሳንቲም ሰደቃ መስጠት ነው። እናም ከሁሉም ነገር በላይ አላህ አዋቂ እንደሆነና ውሳኔዎቹ ምንም እንከን እንደሌለባቸው አምነን የኛ ተራ መቼ እንደሆነ ስለማናቅ ለራሳችን ስንል እና ኢንሻአላህ ጀነት ውስጥ በዛኛው ዓለም ልናያቸው ለምንፈልጋቸው ሰዎች ስንል ሶብር አድርገን ኢባዳችን ላይ እንበርታ። ለእነሱም ዱዓ ከማድረግ አንቆጠብ። ከኛ እንዲህ መቀያየርና ራስን ከማጣት በላይ ዱዓችንና ሰደቃችን ለእነሱ ዋጋ አለው። እና ይህን ነበር ለማለት የፈለግኩት። በጣም አስረዘምኩባችሁ መሰሉኝ፣ አፉ በሉኝ ብዬ ተቀመጥኩኝ። ሀጅ አወል ባደረኩት ንግግር በጣም ተደስተው በጣም አደነቁኝ፣ መረቁኝም ጭምር። ከዛን ሁላችንም ስንጨዋወት ቆይተን አመሻሽ ላይ ሁሉም ወደየቤቱ ሄደ። እኔም በክፍሌ ቁጭ ብዬ እቃዬን ማስተካከል ጀመርኩ። ፈቲሃ ደግሞ ቁርአን ትቀራለች። እቃዎችን እያስተካከልኩ ሳለሁ ረዱ ደወለች። ሰላም ከተባበለን በኋላ እንዲህ የሚል ጥያቄ አቀረበችልኝ። እኔ ምልሽ ኑስዬ፣ በቃ ነገ ጨክነሽ ወደ ቤት ልትገቢ ነው? ውይ ረዱዬ፣ ብታይ እነሱን ጥዬ መሄድ እንዴት እንደከበደኝ፣ እንዴት እየከበደኝ እንደሆነ ልነግርሽ አልችልም። አዎ እውነት ነው፣ ፈቲሃማ በጣም ለምዳሻለች እኮ። አረ እኔ ራሱ ጉዴ ነው የሚፈለው። ማማ ፈቲሃ፣ ሀሊማ፣ ሱመያ፣ አዝህዬም ጭምር ሁሉም በጣም ነው የሚናፍቁኝ። ምን ምን ድገሚው እስኪ፣ አዝህዬ ነው ያልሽው ወይስ አመሳስሎብኝ ነው? ውይ ረዱ ደግሞ ያፎ ለምታኖርሽው። ተይ እንጂ ጓደኛዬ አትደብቂኝ። እሺ ረዱዬ፣ ሚስጥር ነው ግን ለማንም እንዳትናገር እሺ። እርግጠኛ አይደለሁም ግን አዝሃረን የወደድኩት ይመስለኛል። አረ ጓደኛዬ ጨምረሻል። በፈጠርሽ እስኪ በዝርዝር አስረጅኝ። አይሻልሽም በድፍን? ሃሃ። ከረዱ ጋር ረዘም ላለ ደቂቃ ካወራኋት በኋላ ፈትዬ ቁርአን ቀርታ ስታበቃ ተኛን። ሱቢ ለሰላት ከእንቅልፌ ስነሳ ፈቲሃ አጠገቤ አልነበረችም። ግራ ተጋባው። በጣም ደነገጥኩኝ። ፈቲሃ በዚህ ሌሊት የት ሄዳ ይሆን? ምናልባት ውዱ ለማድረግ ወደ ውጭ ወጣ ይሆናል ብዬ ከክፍሌ ስወጣ ያየሁትን ማመን አቃተኝ። የነ ሀጅ አወል ቤት በተለያዩ ዲኮሮች ተሸብርቋል። ግን ይህ ሁሉ ለምን አስፈለገ? ይሄ ነገርማ በህልም ይሆን እንዴ እያልኩኝ ወደ ሳሎን አመራው። ልክ ሳሎን ስደርስ ታዲያ ፈቲሃና ረዱ ከየት መጡ ሳይባሉ ከኋላዬ ቆመው surprise ብለው ሮኬት አፈነዱብኝ። እኔ ክው ብዬ ቀረው። እናንተ በአላህ ያማችኋል እንዴ? አስደነገጣችሁኝ እኮ ብዬ እየተቆጣሁኝ ሳለሁ አንድ ድምፅ ጆሮዬ ላይ ያቃጭል ጀመር። ኑስዬ የልጄ እናት። ዞር ብዬ ስመለከተው ከፊት ለፊቴ አዝሃርና ሱመያ በጉልበታቸው ተንበርክከዋል። ግራ ተጋባው። አዝሃር ማውራቱን ቀጠለ። ኑስዬ የልጄ እናት፣ እባክሽ የልጄ እናት ብቻ ሳይሆን ለእኔም ሀላሌ ሁኝልኝ አለ። የምሰማውን ማመን አቃተኝ። ፈዝዤና ደንዝዤ ቀረው። ማሚ የኔ ውድ እባክሽ ለአባቢ ሀላል ሆኝለት አለችኝ ሱመያም። ቀና ብዬ ሌሎቹን ሰዎች ተመለከትኳቸው። በሚገርም ሁኔታ ኡሚና ባባም እዛው መጥተው ነበር። አይኔ ከባባ አይን ጋር ሲገጣጠም ዝም ብዬ ተመለከትኩት። እሱም የሱን ፈቃድ መፈለጌን ተረድቶኝ አንገቱን ወደ ላይ እና ታች በመነቅነቅ መስማማቱን አሳወቀኝ። እኔም ወደ አዝሃርና ሱመያ ጠጋ ብዬ ሱመያን ከተንበረከከችበት አንስቻት አቀፍኳትና በጆሮዋ እሺ አልኳት። ሱመያም እየጮኸች ማሚ እሺ ብላለች ብላ ለሁሉም መስማማቴን አሳወቀችልኝ። እኔም shame ይዞኝ ምንም ነገር ሳልናገር ወደ ክፍሌ ተመለስኩ። ሴቶቹ በሙሉ ተከትለውኝ መጡና በእኔው ክፍል ውስጥ የሱቢ ሰላት ከሰገድን በኋላ ለእኔና ለአዝሃር ኒካህ ፕሮግራም መዘገጃጀት ጀመርን። ባባ ወደ እኔ ክፍል መጥቶ ግንባሬን ስሞ ረዱ አዝሃርን እንደምትወጁ ባትነግረኝ ኖሮ በፍጹም አልስማማም ነበር። ማሻአላህ ምርጥ ጓደኛ ነው ያለሽ ብሎ አቀፈኝ። በባባ እቅፍ ውስጥ ሆኜ ረዱ ለባባ ስለተናገረችብኝ በንዴት አስተያየት ተመለከትኳት። እሷም ቅንድቧን እያነቃነቀች ጠቀሰችኝና ሳቀችብኝ። የኔ እብድ ስወዳት እኮ። ከዛም አረ ሰዎች በፈጠራችሁ ብዙ ስራ አለብን እኮ መፍተን አለብን ብላ ባባን አስወጥታው ከፈቲ ጋር ተባብረው እኔን መሞሸር ጀመሩ። ከዙሁር ሰላት በኋላ ምሳ ተበልቶ ለእኔና ለሱሚ አባት ኒካ ታሰረልን። ደስ የሚለው part ደግሞ ከቤተሰብ እና ከቅርብ ዘመድ ውጪ ማንም አልተጠራም ነበር። ቀለል ያለ ፕሮግራም ስለሆነ ብዙም አላስጨነቀኝም። ሌላው ደስ ያሰኘኝ ነገር ደግሞ ከእናት አባት ቤቴ ወጥቶ ወደ ባል ቤት መሄድ ምናምን የሚሉት ነገር አልነበረም። ከኔ ክፍል ወደ ሳሎን መሄድ ብቻ ነበር የነበረው process ኡ። በፈቲሃ ፊርደውስ፣ ረዱና ሱመያ ታጅቤ ወደ ሳሎን አመራው። ለእኔና ለአዝሃር ተብሎ ልዩና ውብ ቦታ በተለያዩ ዲኮሮች ተሽሞንሙኖ ተዘጋጅቷል። እነሱም ወደዛው ወሰዱኝ። ከአዝሃር አጠገብ አስቀመጡኝ። ከፊት ለፊታችን ደግሞ ልክ እንደ መድረክ መስሎ የተዘጋጀ ቦታ አለ። ሲሚኝማ ዶክተር አዝሃር ልክ አጠገቡ እንደተቀመጥኩኝ የተነፈሰው ቃል ነበር። ፈገግ ብዬ ወይ ሱሚ አባት ብዬ ቀና አልኩኝ። እሱም የኔ ፈገግታ ተጋብቶበት ነው መሰል ፈገግ እያለ እንተዋወቅ፣ አዝሃር እባላለሁ፣ ግን ቤት ውስጥ ቤተሰቦቼ አዝሁ አዝሂ እያሉ ነው የሚጠሩኝ እና አንቺም አላስጨረስኩትም፣ እኔ ደግሞ አዝሂዬ እያልኩ ጠራሃለሁ ብዬ አቀረቀርኩኝ። በዚሁ መሃል ከመድረኩ ላይ አንድ በማይክ ውስጥ የሚያስተጋባ ድምፅ ይሰማን ጀመር። ድምፁም የሀጅ አወል ድምፅ ነበር። አንዴ አንድ መልእክት ማስተላለፍ እፈልጋለሁ። እኔና ውዷ ባለቤቴ ዙለይካ ኑሰይባ የዓለማችን ምርጥ ዶክተር ናት ብለን መስክረናል። ምክንያቱም ኑሰይባ ለልጄ ፈቲሃ ብቻ አልነበረም ዶክተርነቷ፣ ለሁላችንም ነበር። ለልጅ ልጄ ሱመያ እናት በመሆን ለልጄ አዙሃርም የልጁ እናት እንዲሁም የህይወት አጋሩ በመሆን ዳግም በልጆች ህይወት ውስጥ ደስታን ፈጥራለች ብለው ንግግራቸውን ሲያበቁ ፈቲሃም ማይኩን ከሳቸው ተቀብላ ማውራት ጀመረች። እኔም በበኩሌ ኑስዬ ከምርጥ ዶክተርነት ባሻገር ምርጥ ጓደኛ ስለመሆኗ መመስከር እፈልጋለሁ አለች። በመቀጠል ደግሞ ሀሊማ ታወራ ጀመር። እኔ ኑሰይባ የምርጥ የምርጦች ምርጥ እህት ስለመሆኗ መሰክራለሁ አለችና ከዛ የኔ ልዕልት የሆነችው ሱመያ ከሀሊማ ማይኩን ተቀብላ በጣፋጭ አንደበቷ እኔም የኔ እናት ኑሰይባ ምርጥ እናት ስለመሆኗ መሰክራለሁ፣ በጣም ወድሻለሁ ማሚዬ ብላ ሮጣ መጣ አቀፈችኝ። እሷን በእቅፌ አድርጌ እየሳምኳት ሳለሁ አዝሃርም በተራው ሲያወራ ተሰማኝ። ቀና ብዬ ተመለከትኩት። የነቢዩ ዓለይሂ ሰላቱ ወሰላም የልጅ ልጅና ለሳቸው ቅርብ የነበረው ሐሰን ኢብኑ ዓሊ ኢብኑ አቡ ጣሊብ ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሚከተሉትን ሐፈዝኩ ወይም ሸመደድኩ አለ። እሱም ምን መሰላችሁ? የሚያጠራጥርህን ትተህ ወደማያጠራጥርህ ሂድ የሚል ነው። እና እኔ ደግሞ ኑሰይባ ለእኔ ምርጥና ሷሊህ ሚስት እንደምትሆን ምንም አይነት ጥርጣሬ በውስጤ የለም። ለዛም ነው ከሁሉም እሷን መርጬና ወድጄ አገባኋት አለና በመጨረሻም ሁሉም በአንድነት እንወድሻለን ኑሰይባ አሉ። የኔ ውድ ቤተሰቦች፣ እኔም እኮ በጣም ወዳችኋለሁ። እነሱ ከሚወዱኝ በበለጠ ደግሞ ኃያሉ አላሁ ስብሓነ ወተዓላ ወዶኛል። ለዛም ይመስለኛል እንዲህ የሚወዱኝን ምርጥ ቤተሰብ የሰጠኝ። እርሱ ምን ይሳነዋል? ፍቅራችንን እስከ ጀነት ያዝልቅልን። እንዲሁም ምስጋናና ጥራት ይገባው። አልሐምዱሊላሂ ረቢል ዓለሚን። ታሪኩ በዚህ ተጠናቋል። ታሪኩን ከወደዳችሁት like፣ share እና subscribe ማድረግ እንዳትረሱ። ስለምትከታተሉን ከልብ እናመሰግናለን።